የእኛ ስዕላት እውነተኛ እንዲሆኑ ከጀርመን ሀገር ስዕል አገኘን አሉልህና ቁጭ ይህን ይዘውልህ መጡ። የደነበረ ዝንጀሮ የመሰለ ማለት ነው።
ደግሞ ትጾማላችሁ። ስለዚህ ሮብ ላይ ቀስ አው ቀስ በላ።
ልክ ነዋ። ታዲያ እኛ ክርስቶስን ስለምናውቅ ነዋ። አንተ ዓመት እስከ ዓመት ትበላለህ።
ቀስ በላ።
በቃ ይሄ ነው ልዩነቱ።
እባክህ ቀስ በል እባክህ በጌታ
ወንድም ተከትክቶ ተጨፍጭፎ ጣዖት አምልኳችሁ በአደባባይ ላይ ሲዋረድ በማግስቱ ስትነቃ በጠዋት አንተ ነህ ይኸው
ይሄ ነው እንደዚህ መጥቶ የሚኮፈሰው ድምፁን እያወፈረ።
ሾላ ሚልክ ገዝተህ በራስህ ጣዖት ላይ እንድታላግጥ አድርጌያለሁ።
አባቴ።
ለስዕል እንዳንተ የሰገደ ያጠነ ከመጽሐፍ ቅዱስ ማስረጃ ቶሎ በል።
አሳዩአችሁ እኮ ሰሞኑን እነ መዝሙር በሙሉ
ወንድሜ ወንድሜ።
አይ ችግር የለም። ተምረት ሄዳለህ። ችግር የለም።
ምንም አምጣ፣ ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
ተምረት ሄዳለህ። ተምረት ሄዳለህ።
ምንም ችግር የለውም።
በእግዚአብሔር ቃል ሞግተው ሊያሳምኑ ስላልቻሉ ተደራጁልህና በማህበር ግማሾቻችሁ የጀርመንን website ፈትሹ የሉተርን አሉ። ግማሾቻችሁ የአንግሊካንን ፈትሹ አሉ። ግማሾቻችሁ የካቶሊካንን ፈትሹ አሉ። ግማሾቻችሁ የስዊድንን ፈትሹ አሉ። የሃይማኖት ቤት website ማለት ነው። ተበረበረ፣ ተበጠረ። ከዛ መጨረሻ ላይ ምን ቢገኝ ጥሩ ነው? ምን ቢገኝ ጥሩ ነው? አንተየዋ ሲበረበርልህ ኢትዮጵያዊው ቅዱስ ዲያቆን ሚካኤል የሚባል ከቻለልህ ከነጎፈሬው እነዛ ማርያም እልል በሉ አሉ። ጉሮ ሸባዬ ምን ተገኘ ብሎ ሲባል የእኛ ስዕላት እውነተኛ እንዲሆኑ ከጀርመን ሀገር ስዕል አገኘን አሉልህና ቁጭ ይህን ይዘውልህ መጡ። የደነበረ ዝንጀሮ የመሰለ ማለት ነው። So አሁን እያንዳንዱ ጴንጤው ጉድ ፈላበት አሉ። ትንሽ ልረፍ ብዬ ነበረ እኔ ከልጆቼ ጋራ ትንሽ ልረፍ እስቲ ቆይ ምናምን ነገር ብዬ እንትን መቼ ያሳርፈው በውስጥ ይልኩልኛል። ይኸው በቃ ለማርያም ስዕል ስገዱ፣ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን እውነት ለማድረግ በእግዚአብሔር ቃል ሜዳው ላይ ተገናኘን። የሆነውን አይታችሁታል። ያው እዚያ ጋር አልዘረዝርም እና ምን እናድርግ ታዲያ? ቆይ ይህ እኮ አደገኛ ነገር እኮ ነው የሆነው። ህዝባችን በሙሉ ነቅሎ ሊወጣ ነው። ስለዚህ ምን እናድርግ ብለው ሲሉ ተደራጅተው website ላይ ገቡልን። እነ Prophet Google ማለት ነው። መጎልጎል ጀመሩ። የሉተር አያቱ ቅድመ አያቱ ሁሉ ጭምር ምጅላቱ ሁሉ ጭምር ዘር ሲጣራ ነው የሰነበተው ሰሞኑን። ከዛ ይሄኛው ልጅ ሚካኤል የሚባል ኢትዮጵያዊ ነው፣ ተቀበሉት አለላ። መዝሙረ ያሬድ የሚባለው ልክ እንደሱ ጢማም ሰውዬ ነው። በእርግጥ የዚህኛው የያሬዶና የዚህ ሰውዬ ጢም አይመሳሰልም። ነገሩ እኮ ቤቱ ጢማም የበዛበት ነው። ጢም በጢም ሆኗል ማለት ነው። እና ይሄንን አምጥቶ እልል በሉ የአንቺም ወንድም ነው ምናምን ነገር እያለ ትናንት ሲናገር ሰማሁት። ማን እንዴ ወዘልፈኒ እንዲማ አትቀልድብንም እኛ ላይ። ይህንንም ሰውዬ ጥግ ታስይዛለህ፣ ያንተንም ነጫጭባዎቹንም ጥግ ታስይዛለህ፣ ጥቋቁሮቹንም ጥግ ታስይዛለህ። Okay የኢትዮጵያ ወይ ተገኘ አዎ ዲያቆን ሚካኤል አዎ በሉተር ዘመን ሄዶ ሉተርን አግኝቶታል፣ ጨብጦታል። ለምን አብረው ምሳ አይበሉ? አይመለከተኝም፣ አይመለከተኝም። Okay አንድ ኢትዮጵያዊ ሰው ሄዶ አግኝቶታል። Okay ጥሩ so እና በሉተር ዘመን ሄደ ኢትዮጵያዊ ዲያቆን የኦርቶዶክስ ዲያቆን ሚካኤል የሚባል ቅዱስ ሚካኤል ተብሎልሃል አለ። ክፍል ቁጥር 2 ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል መልአኩ፣ ቅዱስ ሚካኤል የኦርቶዶክስ ዲያቆን ቅዱስ ተብሎ ተጠርቷል ብሎ ይሄንን ይዞ ለመጣላ ምን ሊያደርግ የእኛ ስዕላት እውነተኛ መሆናቸው የሚረጋገጠው በመጽሐፍ ቅዱስ ሳይሆን ጀርመን ሀገር በተገኘ ስዕላት ነው ብለው ፍተሻ ላይ ብርበራ ላይ ገቡልን። ኤርምያስ ታዲያ ምን እያልክ ነው ብለህ ካልክ ኦርቶዶክሳውያን እናንተ እጅ ላይ ያሉ ስዕላት እውነተኛ መሆናቸው የሚፈተሸውና የሚመዘነውና የሚረጋገጠው እና የሚመዘነው በእግዚአብሔር ቃል እንጂ ፈረንጅ ሀገር በተሳለ ስዕል አይደለም። አሁን ይህንን ሰውዬ ሉተራውያን እዛ ያመልኩትና ዕጣን ያጥኑለት ከሆነ ዱላው ወደ እነሱም ይዞራል አልኩ። መድኃኔ ዓለም ክርስቶስ ምስክር ነው። እስቲ አንድ ሉተራውያን ለእንደነዚህ አይነት ስዕል እያፈነደደ እየሰገደ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ነጭ እስኪ አንድ ልስማ። አንድ መድኃኔዓለም ይፋረደኝ አልኩ። የዛን ቀን መድኃኔዓለም ይፋረደኝ። ሉተራውያን ናቸው እንግዲህ ምናምን ነገር ብዬ አይደለም። እነሱ ሲጀምሩ አያደርጉም። ምን እነ መዝሙረ ያሬድ እንደሚሰግዱት ለእነኚህ ስዕላት አይሰግዱም። ይሰግዳሉ ብለህ ካልክ በመረጃ አምጣ። አቤት አዎ ማምጣት ነው በመረጃ እንጂ ዝም ብለህ ከዛ እንትን የአንዳንዶቹ ጥንቸል የሚመሳስሉ ማለት ይኸውልህ፣ ኧረ በጌታ እንዲህ በሙሉ ተደራጅተው እኮ አልኩ። አሁን ይሄ ማን ነው? ያሬድን ይህንን የሚያሳየን ብፁዕ አባባ ጭራቁ ብለን በላቸው። እ? ብፁዕ አባባ አቡነ ጭራቁ ነው የሚባሉት እንደሚባሉት የጥርሳቸው ፈገግታ አይታየም። ይዞ ከቻለልህ ስዕለ አድህኖ ብሎ ማለት ነው።
ወንድም ሳይሆኑ አይቀርም። ራስታ ናቸው፣ ፈገግታቸው ሁሉ ምናምን ጃማይካዊ ነው የሚመስሉት። እሺ ብዙ ግን ክፉ አልናገር። ቀጥል ኤርሚያው።
Okay፣ ሌላ የት ነው ያለው ደግሞ? ይኸውልህ አሁን ይሄ እንደውም ደግሞ ጊዮርጊስ ተብሎ ማለት ነው። እኔ የምልህ
ኧረ ጊዮርጊስ እንደ የፀጉሩን ቀለም ተቀብቶ
ወይኔ አንተ ፀጉር ላይ ምን አሳየ? ይኸውልህ ጴንጤ በቃ እንደዚህ ነው። ጥፍር ፀጉር እንደዚህ ታያላችሁ። ምን የተቀባው ምን የተቀባችሁ ምናምን ብላችሁ አሁን ያላየሁትም።
ወጣት ነው፣ ልጅ እያለ ነው፣ ወጣት እያለ ነው።
ፀጉሩን ሂና ይቀባል።
Ginger ነበር ቅዱስ ginger ነው፣ በተፈጥሮ ነው። ሲያረጅ ነው የጠቆረው። እሺ ቀጥሉ።
ሰው እጁ ላይ ያለው መጽሐፍ ቅድማ ነው ስዕላትና ስዕለ አድህኖ ቅዱሳት ስዕላት ብሎ የሚለውን በመጽሐፍ ቅዱስ መረጃ ማሳየት ሲያቅተው የእኛ ሀገር ስዕላት እውነተኛ መሆናቸው የሚረጋገጠው በውጭ ሀገር ስዕላት ነው ብሎ አለላ። እኛ ምን እያልናቸው ነው? ኦርቶዶክሳውያን የእናንተ እጅ ላይ የምታጥኑላቸውና የምትሰውላቸው ስዕላት እውነተኝነታቸው የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን ትምህርት እንጂ በውጭ ሀገር ባለ ስዕል አይደለም። ጣዖት በጣዖት አይረጋገጥም። ስዕል በስዕል እውነተኝነቱ አይረጋገጥም። Okay፣ ሌባ በሌባ ንጹህ መሆኑ አይረጋገጥም። አንደኛው ሌባ በሌላኛው ሌባ እውነተኛ ሌባ ነው እውነተኛ ሌባ አይደለም ብለህ በሚል የሌባ እውነተኛ ስለሌለ አንዱ ሞላጫ በሌላ ሞላጫ አይመዘንም። ሚዛኑ ጠፋባችሁ። ምን ነው ሉተራውያን ስዕል በቤተክርስቲያናቸው ያደርጉ ነበር፣ ያደርጋሉ። ባለፈውም እኮ ተጠይቄያለሁ። ያደርጋሉ። አድርገው ግን እነ መዝሙረ ያሬድ እንደሚያጥኑላቸው ያጥናሉ እንዴ? አያጥኑም። እንደሚሰግዱላቸው ይሰግዳሉ? አይሰግዱም። እንደሚዘምሩላቸው ይዘምራሉ? አይዘምሩም። አይዘምሩም። ወደ እነሱ እንደሚጸልዩ ይጸልያሉ? አይጸልዩም። ጸልየው ከተገኙ ሉተራውያን፣ ይኸው መድኃኔዓለም ምስክር ነው አልኩ። አንድ ሉተራዊ አስገብቼ ዳግም እንደገና ዳግም debate እንገባለን ከዛ ሉተራውያን ጋር ማለት ነው። ግን እስከማውቀው ድረስ ሉተራውያኑ እንደዛ አያደርጉም። የሚያደርጉ ከሆነ ልክ እንደ ኦርቶዶክሳውያን ነውር እያደረጉ ነው፣ እንደ እግዚአብሔር ቃል ያልሆነ ነውር ማለት ነው። ይኸው ነው። ስለዚህ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም። ታዲያ በምንድን ነው? በሕያው በእግዚአብሔር ቃል ነው። ሮያልን ተቀበለው።
እሺ ሰላም ሮያል። ሮያል።
ሰላም ሰላም።
ሰላም። ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ። Okay። የእናንተ ቅዱሳን ስዕላት ወይም ስዕል አድኖ ብላችሁ የምትጠሩት ስዕል የሚመዘነው በሌሎች ስዕል ነው ወይስ በመጽሐፍ ቅዱስ?
No፣ ምን መመዘን እኮ ደረጃ ምን ያስመዝናል? Normally ጣዖት ነው፣ ስዕል ጣዖት ነው ስላለ ነው እኮ። ስዕል ጣዖት ነው ስላለ ይኸውና እኛ ስዕል እኛ ብቻ አይደለም የምንስለው በሚል ነው ስዕሎች የታዩት። በሙሉ ደግሞ የታዩት ደግሞ የአንግሊካን እና የሉተራን ስዕሎች ናቸው በሙሉ።
Okay። ስለዚህ የእናንተ ስዕል እውነተኛነት ሉተራን በሚጠቀሙት symbol ነው ወይስ በመጽሐፍ ቅዱስ ነው የሚመዘኑት?
እኛማ ድሮም ስህተት ናቸው ብለን አናውቅም።
ገብቷል።
አይ direct direct
ይህ ስዕል ነው ላለው አካል አሳየ ነው።
Direct እየጠየቅኩ ነው።
በቃ ታየ።
Direct መልስ።
Direct ነው መልሱ።
የእናንተ ስዕል እውነተኝነት የሚመዘነው በሉተራን ወይም እናንተ mention በምታደርጓቸው ቤተ እምነት ወይስ በመጽሐፍ ቅዱስ ነው?
እኛ እየመዘን አይደለም።
እርግጠኝነታችሁ?
እኛ እየመዘን ሳይሆን ለተሰደብ ነው እያሳየን ነው።
እሺ
እኛ ብቻ እንዳልሆነና በራሳችሁ ሉተራኖች እንደምትቀበሉ ስዕል እንደምትቀበሉ ራሱ ይህንን የሚተቸው ሰውዬ ራሱ ሎጎ ስዕል እንደሆነ ገብቷል።
ስለዚህ የምጠይቅህን እየሰማኸኝ ነው? እየሰማኸኝ ነው ወንድሜ? የምጠይቅህን አንተ ጥያቄን ስላልተረዳህ ነው።
አዳምጠኝ እንጂ አንተ ብቻ አትናገር እኮ። ሳልጨርስ ነው አፌ ላይ የምትገባው።
ተረጋጋ። ጥያቄን ስላላገኘህ ረጋ ብለን እናውራ። አንተ ደግሞ በስራ የምትጸድቅ ሰው ስለሆንክ በስራ የሚጸድቅ ሰው ደግሞ ቀስ ብሎ ዝግ ብሎ ነው የሚያወራው። ስለዚህ ስራህን እየሰራ ቀስ ብለህ ብታወራኝ ጥሩ ነው። እሺ፣ ስለዚህ በሉተራን የማይመዘን ከሆነ የእናንተ ስዕል መጽሐፍ ቅዱሳዊ ነው?
ይኸውልህ፣ እኔ አሁን ልናገር የገባሁት ስማ፣ መጽሐፍ ቅዱሳዊ ባይሆንማ እኛ ምንም ነገር አናደርግም።
መጽሐፍ ቅዱሳዊ ነው ወይ? Brother፣ ቀጥታ
ገብቶሃል?
ማስረጃ ከመጽሐፍ ቅዱስ
ሁሉ ነገር መጽሐፍ
አንዴ ቆይ፣ አንዴ ቆይ ሮያል የገባኸው
ይመጣ።
መጽሐፍ ቅዱስ
ቆይ ሮያል አንዴ ታወራለህ። የገባኸው ተነጋግሮ ማነው ተደማምጦ ለመነጋገር አይደለ? ህዝቡም እንዲሰማ አንተ ስታወራ፣ ቆይ አንተ ስታወራ ልሰጣችሁ ነው፣ ሁለታችሁ ነው የምታወሩት።
ነገርኩህ እኮ።
አንተ ስታወራ ቅዱሴ እንዳይደረብብህ፣ አንተ ስጠይቀው ቅዱስ ያልተጠየቀው እንዳይመልስ፣ እሱም ሲጠይቀው አንተም ያልተጠየቀው እንዳይመልስ ህዝቡ እንዲሰማ። አሁን እዚህ ወደ 8,000 ህዝብ እየሰማችሁ ነው። Behind by 7,000 almost 8,000 ሰው ይሰማል። 8,900 ሰው እየሰማችሁ ነው። ተደብቆ የሚሰማ በጣም ብዙ ስላለ ማለት ነው። አዲስ ህግ መጥተዋል በቲክቶክ ዓለም ላይ። እዚህ 8,000 ሰው ፊት ስታወሩ ቅዱስ ለሚጠይቅ ጥያቄ ተገቢ የሆነ መልስ መስጠት አለብህ ሮያል። Okay፣ ሮያል ለሚጠይቅ ጥያቄ ተገቢ መልስ መስጠት አለብህ ቅዱሴ። ህዝቡም የሚሰማውን ነገር በመረጃ ላይ በተደገፈ ስትመልሱ አንዳችሁ ለአንዳችሁ በደንብ ሰው ያደምጣል፣ ለትምህርት ይሆናል ማለት ነው። እና ተደማመጡና ተነጋገሩ ለማለት ነው። Thank you ወንድምነት፣ ቀጥል ቀጥሎ ሮያል።
ኤርሚ፣ የእናንተ ስዕል በእኛ ስዕል የእውነተኛነቱን ለማረጋገጥ የማትጠቀሙት ከሆነ በመጽሐፍ ቅዱስ ነው የእናንተን ስዕል እውነተኝነት የምታስረዳኝ?
እኔ ደግሞ ልልህ የፈለግኩት መሰለ ስዕሉ መጽሐፍ ቅዱሳዊ መሆኑን እኛ አምነን ነው የምናደርገው እንጂ ለማንም ለማስረዳት አንጠቀምም፣ አስፈላጊም አይደለም። እኛ የምንጠቀመው ራሳችን መጽሐፍ ቅዱሳዊ መሆኑን አውቀን ነው። ገባ? ለዘመናት የምንጠቀምበትን እኛ ትናንትና አስረዱ አታስረዱ ልንባል አይገባም።
በቃ ስለዚህ ማስረጃው
እኛ አምነንበት ነው ግን ስዕል ጣዖት ነው ስለተባለ እነ ሉተራያን እና አንግሊካን ምናምን በሙሉ የሚጠቀሙት ስዕልስ ጣዖት ነው ወይ? ይሄ ደግሞ ወንድማችን አሁን የገባበት ቤት ራሱ ሎጎ ስዕል ነው እና ስለዚህ እሱም ራሱ ጣዖቱን ነው ወይ profile ያደረገው? ገባ? ይሄ ነው ጥያቄ።
የጠየቅኩህን አልተረዳኸኝም። Still now ያንተ ስዕል በእኛ ስዕል የማይመዘን ከሆነ፣ ያንተ ስዕል መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱሳዊ አድርገው ውስጥ ለስዕል የሰገደ በመጽሐፍ ቅዱስ ውስጥ አንድ ጥቅስ አምጥተህ ስጠኝ።
አይሰለችም? አይሰለችም? እንደዚህ አይነት ነገር ሁሉ ጊዜ መጠየቅ፣ ለስዕል የሰገደ ምናምን እንደዚህ ምናምን ይሰለቻል። ለምን መሰለህ?
አሁንም ደግሜ ሮያል፣ አሁንም ደግሜ እጠይቅሃለሁ።
ተነጋግረን እኮ ሁሉ ነገር አሳመነ። አሁን ለምሳሌ
እኛ አይሰለቸንም። የሚሰለች መጽሐፍ ቅዱሳዊ ማስረጃ ስለሌለ
ለመሰላችሁ እኛ አሁን ለምሳሌ ቁጭ ብለን እንደናንተ ስለ እናንተ አናወራም። አንዳንዴ በቃ ለእኛም ራሱ ገባ ሰለችናላችሁ።
ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ ወደ ሀሳቡ ወደ ሀሳቡ፣ ወደ ማስረጃው።
ሁሌ ስለኛ ስለምታወሩ
ማስረጃ ሲባል ለምን ትበሳጫለህ?
ይሄ ታዲያ ሀሳብ ነው። ታዲያ ምንድን ነው የምነግርህ አባቴ? ሀሳብ እኮ ነው።
ለስዕል እንዳንተ የሰገደ ያጠነ ከመጽሐፍ ቅዱስ ማስረጃ ቶሎ በል።
አሳዩአችሁ እኮ ሰሞኑን እነ መዝሙረ በሙሉ በሙሉ ታየ።
ወንድሜ ወንድሜ እባክህ የሰው ስም የግለሰብ ስም እዚህ አትጥራ። የሌለ ሰው ስም አትጥራ።
አንድ ነገር ልንገርህ። ኧረ እናንተ ስትጠሩ አልነበር እንዴ?
በመጽሐፍ ቅዱስ
ከነጺሙ እያላችሁ ስትጠራ አልነበር እንዴ? እሱን ይመስላል
እባክህ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ እባክህ እንደ ትልቅ ሰው እናውራ። ወደ ሀሳቡ።
እንደ ትልቅ ሰው ነው የምናወራው። እናንተ ግን እንደ ትልቅ ስታወሩ አይቼ አላውቅም እዚህ ቤት ውስጥ።
ኧረ እባክህ አንዴ ስማኝ እባክህ። እንዴ በስራ የምትጸድቅ ሰው እኮ ነህ አንተ። ደግሞ በስራ የሚጸድቅ ሰው ዝግ ነው ማለት ያለበት።
እንዴ ምን ማለት ነው?
በስራ ጸድቃለሁ የሚል ሰው ዝግ ብሎ ሰው አዳምጦ ራሱን ገዝቶ ነው ማውራት ያለበት።
በስራ
ስለዚህ መልካም ስራ አዎ ምጠይቅህ አሁን ይኸውልህ፣ አይዞ አይዞ ወንድሜ ምጠይቅህ ምን መሰለህ?
እና ታዲያ ምንድን ነው የምትለኝ? በስራ ታዲያ ልክ ነዋ። አይዞህ አትበለኝ። ለምን እንዴ? ኧረ እኔ ምስኪን የአራዳ ልጅ ነኝ።
አይዞ ወንድሜ፣
አይዞህ አትበለኝ በእናትህ እንዴ።
የአራዳ ልጅነት አይሰራም። እዚህ ጋር የሚሰራው የእግዚአብሔር ልጅነት ነው የሚሰራው።
በቃ ይሰራል። ለምንድን ነው የማይሰራው? አንተ አይዞህ ትለኛለህ እንዴ? እኔን በእናትህ
አይ መምህር ሮያል በተረጋጋ ስሜት ቢመልሱ
እባክህ አኮ mute አድርገው። አኮ አንድ mute አድርገው።
ኧረ መምህር አይደለሁም አባቴ፣ እኔ መምህርም አይደለሁም። ኤም ሮያል ነኝ። መምህርም አይደለሁም።
ኧረ እባክህ አንዴ እባክህ በጠበጥከን፣ እባክህ እባክህ
ግን እነሱ ሲናገሩ አሁን ባለፈው እሱ የውሻ ስዕል ያለው እንደ መልአክ እንደ ቅዱሳን ነገር
ኧረ እባክህ እባክህ እንዴ እየሰማኸኝ እንጂ ለምንድን ነው የጨበራ ተስካር የምታደርገው?
እንዴ?
ከኋላ መምህር ነው የሚለውና ማለት ሃይማኖት ወክለህ እስከገባህ ድረስ ተረጋግተህ ሀሳብህንም
እያለ አይደለም። መጥፎ እኮ አልተናገርኩም እኔ reality ውን እዚህ
አይደለም።
አንዴ እሺ፣ አኮ አንዴ ቆይ፣ ሮያልም አንዴ ሮያል እባክህ፣ ሰው አለ ከታች፣ ኦርቶዶክሳውያን አሉ፣ ፕሮቴስታንት አለ።
ለሚዋሽላቸው ሰዎች እውነታውን የተናገርኩት።
ለሰው መማማሪያ እንዲሆን ነው አሁን የምናወራው። አንዱን ለማጠልሸት አንዱን ለማወደስ አይደለም።
አይደለም። መጀመሪያ ደረጃ እኔ የትምህርት ቤት አልገባሁም።
አሁን የጠይቅ ተረጋጋ። ለምንድን ነው የማትረጋጋው?
የትምህርት ቤት እኮ ብገባ ዝም ብዬ እሰማለሁ። የገባሁት የሐሜት ቤት ስለሆነ የሐሜት ቤት ምን ትምህርት አለ?
ደግሞ ዛሬ ሮብ ዛሬ ሮብ ነው። ዛሬ ሮብ ነው አደለ? ሮብና አርብ ደግሞ ትጾማላችሁ። ስለዚህ ሮብ ላይ ቀስ በል።
ልክ ነዋ። ታዲያ እኛ ክርስቶስን ስለምናውቅ ነዋ።
አው ቀስ በላ፣
አንተ ዓመት እስከ ዓመት ትበላለህ።
ቀስ በላ። የሚጾም ሰው እባክህ ቀስ በል እባክህ፣ በጌታ ፍቅር እባክህ ልለምንህ፣ ቀስ በል።
በቃ ይሄ ነው ልዩነታችን።
እንዳንተ ስዕል ስሎ የሰገደ ዕጣን ያጠነ ከመጽሐፍ ቅዱስ አንድ ጥቅስ ማስረጃ አምጣ።
ሰለቸን፣ አስረዳናችሁ፣ አስረዳናችሁ።
የለህም? የለህም አይደል? መልስ የለም። አለህ መልስ?
ሉተራኖች ጋር ተነጋገር። ከአሁን በኋላ ሉተራኖች ጋር ተነጋገሩ።
መልስ አለ? መልስ አለህ?
አሳይተናችኋል። ሉተራኖች ጋር ተነጋገሩ።
መልስ አለህ ወይ ወዳጅ?
እንደገና ደግሞ point ምነግርህ እኔ አዳምጠኝ እንጂ እኔም እሱ አሁን ቅድም ተለማምጦ አላለህም እንዴ?
መልስ የጠየቅኩትን ማስረጃ ከመጽሐፍ ቅዱስ እናንተ ዕጣን ያጠነ ጥቅስ ወደ ጥቅስ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
እሺ ልንገርህ። እኔ ደግሞ ምነግርህ እኔ ደግሞ ልንገርህ። እሺ እኔ ደግሞ ይህን ማስረጃ እንድነግርህ ተናገር እውነቱን የሚለው profile ላይ ያስቀመጠ
ኧረ እባክህ ማስረጃ ወደ መጽሐፍ ቅዱስ ሂድ እባክህ። አንተ ሰውዬ ምንድን ነው?
ቅዱሴ እኮን ተቀበለው በቃ ምንም አሁን ስሜታዊ ሆናችኋል።
So rude, bro.
ኦርቶዶክሳውያን ስሜታዊ ሆናችኋል። የመጽሐፍ ቅዱስ ማስረጃ ስትጠየቁ እኔ ለመወያየት ገብታችሁ ሌላ ሰው ከጠራችሁ በቃ ወይ ያን ሰው ጥሩትና ይወያይላችሁ እና በቃ ሞክሩ፣ አይዟችሁ፣ አትናደዱ፣ ስሜታዊ ማትሆኑ። በመጽሐፍ ቅዱስ ያላችሁን ሀሳብ ለማስረዳት ሞክሩ። እናንተ የምታደርጉትን ልምምድ አዎ እውነት ነው መጽሐፍ ቅዱሳዊ ነው ካላችሁን go ahead please welcome። ግን እኮ እንዴ እኮ ለምን ወረደ? ለምን ወረድክ? እና ወንድም አለም ወዴት?
አዎ እሺ፣ ለምትገቡ እዚህ ላላችሁ behind by የምትሰሙ 8,000 ሰው ከበስተኋላ፣ እዚህ ላላችሁ 1,000 ሰዎች almost 9,000 ሰው ማለት ነው። ከበስተኋላ የምትሰሙት እንደ ኒቆዲሞስ ተደብቃችሁ ነው የምትሰሙት። ያው እዛ ቤት እንዳትሄዱ ብለው በጉባኤ ነው የተናገሩት። ልብ በሉ። አባ ገብረ ኪዳንና መጋቢ አዲስ የሚባሉት ማነው? መጋቢ አዲስ እሸቱ የሚባሉት ቲክቶክ ላይ እንዳትገቡ ብለው ነው በሚዲያ የተናገሩት። እንዳትገቡ ብለው ካህናቱ በውስጥ ነው ያወገዙት። በቴሌግራም ሁሉ ተነጋግረው ማለት ነው ቆይተዋል። እዚህ ቤት በተለይ እንዳይገቡ ብለው ማለት ነው። እኛ ገባችሁም አልገባችሁም እንደ ኒቆዲሞስም behind ተደብቃችሁ የምትሰሙ ወንድሞች መጠየቅ ያለባችሁ አንደኛ ለምንድን ነው እንዳትገቡ እዚህ ቤት የከለከሏችሁ? ካህናት ለምንድን ነው ያወገዟችሁ? እዚህ ቤት የገባን የቤተክርስቲያኒቱን ትልቅ አገልጋይ አውግዘው ደብዳቤ ጽፈው አባረውታል። እጄ ላይ ደብዳቤው አለ። እጄ ላይ እዚህ ቤት ተናገር እውነቱን ኤርሚያስ አበበ ቤት ገብተህ የምንፍቅና ትምህርት ስታስተምር ነበር ብለው የደብር አለቃ ነው በደብዳቤ አባረውታል። ደብዳቤው እጄ ላይ አለ። ጌታዬ ኢየሱስ ምስክር ነው አልኳችሁ፣ አለ እጄ ላይ። እነሱ ተደብቀው ያሉ behind by አሁን behind by 8,000 ሰው ከኋላ ያያል። Behind by ለእኔ ያሳየኛል system ኡ፣ አሁን አዲሱ system ስለመጣ ማለት ነው። እዚህ ጋር 1,000 ሰው አለ። 9,000 ሰው እየሰማ ለምንድን ነው የማትጠይቁት? ወንድሞች እናቶች፣ የእናንተ ስዕላት እውነተኝነት የሚረጋገጠው በሌሎች ሀገር ስዕላት አይደለም። Okay፣ በማን ነው? በእግዚአብሔር ቃል። የምታደርጉት የምንናገረው ነገር የምናደርገው ነገር ሁሉ በሙሉ መረጋገጥ ካለበት በእግዚአብሔር ቃል የሚረጋገጠው፣ መመዘን ካለበት የሚመዘነው በእግዚአብሔር ቃል ነው። ኤርሚያስ እንደ አንድ ክርስቲያን ወይ እንደ አንድ አገልጋይ፣ እንደ አንድ የወንጌል አማኝ አገልጋይ ወይም ክርስቲያን አስተምሮቱም ይሁን ህይወቱ የሚመዘነው በሌላ ሰው ህይወት አይደለም፣ በእግዚአብሔር ቃል ነው። ክርስትናው በእግዚአብሔር ቃል የተመዘነ ነው። ህይወቱ እንደ እግዚአብሔር ቃል የሆነ ነው ወይስ አይደለም ነው መባል ያለበት እንጂ በእንትና ህይወት አይደለም የኔን የምትመዝነው። አለቅ። አሁን ይሄንን ጣጣ ይኸውልህ፣ የፈለጋችሁትን ድንጋይ ፈንቅሉ አልኩ። የፈነቀላችሁት ድንጋይ እግራችሁን ራሳችሁን ይፈጫችኋል፣ ሰውነታችሁን ይጎዳችኋል እንጂ መልስ አታገኙለትም። የስዕላት እውነተኝነት የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን በቅዱሳት መጽሐፍት ትምህርት ነው።
አይደለም ሚኪሻዬ፣ እንደዛ አይደለም። ስለገባ ነው ተጽፏል ደብዳቤው ላይ። እኔ አታሳይ ብለው ስላሉ ነው። እኔም ጋር ቢኒም ጋር አለ፣ ራሱ ቤኪም ጋር አለ። አይደለም።
ኧረ ነው የተጻፈው።
አይ ትምህርት ትክክል ቢሆንም ባይሆንም ይኸውልህ ትምህርት ኤርሚዬ፣ ትምህርት ትክክል ሆነ አልሆነም እዚህ የደብሩ አለቃዎች ይህንን ሚዲያ መከታተላቸውም እኮ ትልቅ እኮ ነገር እኮ ነው። ሌላ በየትኛውም ነገር ይወገዝ ሁሉም መከታተሉ ትልቅ ነገር ነው። ነገ እነሱ
ለምን ስሜን ጻፉት? ኤርሚያስ አበበ ቤት ተናገሩ እውነቱን ብለው ለምን ደብዳቤው ላይ ጻፉ? እዛ ቤት ገብተህ ምንፍቅና ተናግረሃል ብለው ነው የደብረ አለቃ ያወገዙት። Okay፣ ያያሉ እኮ ከጳጳሳት ጀምሮ እኮ ያያሉ፣ ቲክቶኩን እዚህ ቤት ያያሉ። አሁን ከበስተኋላ 8,000 ሰው ቁጭ ብሎ ከሚያየው ውስጥ አብዛኛው ኦርቶዶክሳዊ ነው። ጴንጤው ለምን ተደብቆ ያየኛል? እኔ ጴንጤውማ ወገኔ ነው፣ ገብቶ ይሰማል። አንዳንዶች የማይፈልጉ የማይገቡ ካሉ እነሱም አብረው ሊሰሙ ይችላሉ። አሁን በዚህ ሰዓት እኮ አልኳችሁ የአብርሃም አምላክ ምስክር ነው። 9,000 ሰው live ላይ እያየን ነው። አሁን በዚህ ሰዓት አውግዘዋቸዋል። ቲክቶክ ላይ እንዳትገቡ ብለው መጋቢ አዲስ እሸቱ አይነ ስውሩ ማለት ነው። እንዳትገቡ ቤተ ክርስቲያንን ወክላችሁ እንዳትገቡ ብለው ማለት ነው። ለምን? ህዝቡ እየወጣ እንደሆነ አወቁት። ሊያስቆሙት እንዳይችሉ አወቁ። ህዝባችንን እያጣ ነው ብለው ብፁዕ አቡነ ማርቆስ ናቸው የተናገሩት። የስብከተ ወንጌሉ ኃላፊ ሊቀ ሊቃውንት ስምዐኮነ ናቸው የተናገሩት። ሊቃውንቱ ብለህ የምጠራው ነው የምጠራልህ። ለምን ህዝቡ ይሄዳል? ለምን ህዝቡ ይሄዳል? እውነትን አወቀ። ኦርቶዶክስ ዘግታ አፍና ትውልዱን ወደ ሲኦል እንዲገባ እያደረገችው ነው። እኛ ደግሞ ለዚህ ህዝብ ደሙን ያፈሰሰ አማኑኤል ነው። ማንም ፓስተር ለእኔና ለአንተ ለአንቺ የሞተልን ፓስተር የለም። ማንም ጳጳስ፣ ቆሞስ፣ ቄስ whatever ጥራ የደብረ አለቃ ለዚህ ህዝብ ደሙን ያፈሰሰ የሞተለት የለም። መንጋውን ከረኛው ከኢየሱስ ክርስቶስ ጋር ታገናኛለህ። አገናኝ ትሰብክ ከሆነ ማለት ነው። የጴንጤ ሰባኪም ሆነ የካቶሊክ የኦርቶዶክስም ይሆን አይሁዳዊ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ እንደተናገረው እናንተ እንደ ንጽሕት ድንግል ለክርስቶስ ላጫችሁ ላቀርብ አጫችኋለሁ ብሎ እንዳለ ጳውሎስ የሚሰብከው በኢየሱስ ክርስቶስ ሰዎች አምነው በስሙ ንስሐና የኃጢአት ይቅርታን አግኝተው ከዘላለም ጥፋት እንዲድኑ እንጂ የሆነች ሴትዮን ሰብኮ ያችን ሴትዮ ተማጽኖ በዛች ሴትዮ በኩል የአብን ፊት እንዲያየው አይደለም፣ አይደለም። አንተ እኮ ምድሪቱ ላይ እኮ ወረርሽኝ በጌታ እናት ማርያም እኮ ብቻ አላቆሙም እኮ። የማንም የጫጩ አሮጊትና አገር በቀልና ከውጭ ሀገር የመጡ አሮጊትን እማሆይ እንትና ለአንተ ሲሉ እንዲሆኑልህ ይላል። የራሷ ጉዳይ አይመለከተኝም። የሆነች ግብፃዊት እና አርመናዊት ሴትዮ ከሊባኖስም ትምጣ ከእስራኤል አይመለከተኝም እኮ ነው የምልህ። አይመለከትህም። አምላክ ሰው በመስቀል ላይ የሞተው ለሰው ልጆች በደልና ኃጢአት ነው። በስሙ የሚያምኑ የኃጢአታቸውን ይቅርታ እንዲያገኙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ነቢያቱ የመሰከሩለት እሱን ነው። ኢየሱስን የሚጋፉ ለዘላለም ይገፉ፣ ኢየሱስን የሚያቃልሉ ለዘላለም የቀለሉ ይሁኑ። ኢየሱስን የተገዳደሩ ለዘላለም ከእግሮቹ በታች የወደቁ ይሁኑ። የተሰቀለው የአብ ልጅ ኢየሱስ ሐዋርያቱ ሰብኮ አለፉ። በዚህ ዘመን የሚሰብኩ ሰባኪያንን ብለው የሚሉ አንድ ማት ፍጡራንን አንድ ማት አንተ እኔ ስላሴ ባሪያ እኔ ላምጥተህ አትጭንም ስልህ የማንንም እኮ ነው አምጥተው የሚሰብኩብህ ማለቂያ የሌለው። የእሷን በረከቷ ይደርብህ ይላል። የእንትናም በረከታቸው ይደርብን ይላል። የእነንትናም በረከታቸው ይደርብን ይላል። ስንቱ ተቆልሎብህ በረከት ሳይሆን አዚም ነው የሚያድርብህ። አዚም የእንትና በረከቷ ይደርብህ ስትል አሜን ስትል አዚም ነው የሚያድርብህ። እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ብላቴናውን ሰዶታል ወደዚህ ዓለም። የአብ ልጅ ካለህ በቃ የዘላለም ሕይወት አለ brother። የአብ ልጅ ከሌለ የዘላለም ሕይወት የለህም። ስለዚህ የእናንተ ሀገር ስዕላት የሚመዘኑት እውነተኝነታቸው የሚለካው በሌሎች ሀገር ስዕላት አይደለም። Okay አለቀ። ጣዖት በጣዖት መዝነህ እውነተኛ አታደርገውም። የኢትዮጵያን ጣዖት በጀርመን ሀገር ጣዖት ወይ ደግሞ የጀርመንን ሀገር ጣዖት በኢትዮጵያ ጣዖት መዝነህ እውነተኛ አታደርገውም። Okay ሉተራውያን ደጋግማችሁ ያወራችሁት ሉተራውያን፣ ባለፈውም ጥያቄና መልስ ላይ ተጠይቄ መልሻለሁ። ሉተራውያን ኦርቶዶክሳውያኑ ለስዕላት እንደሚያጥኑት፣ እንደሚዘምሩት፣ እንደሚሰግዱት፣ እንደሚሰውላቸው፣ ያው ዕጣን ማጠኑ መስዋዕት ማቅረብ ማለት ነው። እንደዚህ እንደሚያደርጉላቸው ሉተራውያኑ እንደዚህ አያደርጉም። ካደረጉስ አብረው ነውረኞች ናቸው፣ ትክክል አይደሉም ብለን ፊት ለፊት ነው የምናገረው። ቪዲዮ አምጣ፣ ሉተራውያን ለስዕል ሲያጥኑ የሚታይበት ቪዲዮ አምጣ። ሉተራውያን ለስዕል ሰግደው የሚሰግዱበት ቪዲዮ አምጣ፣ ማስረጃ አምጣ፣ የተጻፈ ማስረጃ አምጣ። ወደ ስዕል ዞረው የሚጸልዩበት እ? አምጣ መረጃ። መረጃ ማቅረብ ግዴታ ነው ማለት ነው። ልክ እንደዛ ሲያደርጉ የምታሳየኝ ከሆነ በእውነት ዛሬ ሉተራውያንን በእግዚአብሔር ቃል እጨፈጭፋለሁ ማለት ነው። አዎ፣ ግን አንድ አታመጣም። ሉተራውያን ለስዕል ሲሰግዱ አታመጣም። ካመጣህስ መድኃኔዓለም ይፋረደኝ፣ አልምራቸውም ስልህ አልምራቸውም። እንዲህ አይነት ግብዝነት ህይወቴን እንዲነካው አልፈልግም። አልምራቸውም አልኩ። መካነ ኢየሱሶች ለስዕል ሲሰግዱ ካሳየኝ በእውነት ነው ብዬ የምልህ፣ ይኸው እኔ እናንተ ኦርቶዶክሳዊ ወንድሜ አስገብቼ ዱቄት ነው የምናደርጋቸው በእግዚአብሔር ቃል። የምን ሉተራውያን፣ የምን መካነ ኢየሱስ፣ ለስዕል ከሰገዱ ለስዕል ካጠኑ ብሎ ነገር የለም፣ ብሎ ነገር የለም። በመረጃ ማሳየት ግን ይጠበቅብሃል ማለት ነው። በመረጃ ካላሳየስ መካነ ኢየሱስም ሉተራውያንም የኔ ናቸው ብያለሁኝ፣ የእኛ ናቸው። ለስዕል አያጥኑ፣ ወደ ስዕል አይማጸኑ፣ ለስዕል አይሰግዱም፣ ስዕል ያናግረናል እያሉ አይሉም እ? ስዕል ያናግረናል ብለው አይሉም ነው ብዬ የምልህ። ስዕል ምንድን ነው ያድነናል ብለው አይሉም። Okay። ሰላም ለልሳንከ በነቢበ ጽርፈት ዘኢተሃበለ በእንተ ሥጋሁ ለሙሴ አመ ምስለ ሰይጣን ተባሃለ ሚካኤል ክብረከ እምክብረ መላእክት ተለዓለ፣ በለጠ ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብለው እንደዚህ ግጥም ገጥሞ መልክ ደርሶ ለስዕል የሚያፈነድድ የሚሰግድ ሉተራዊ ካለ አምጣ፣ በመረጃ አምጣ፣ አምጣ በመረጃ። ግልጽ አይደለም? አምጣ በመረጃ ስልህ ወንድሜ እየተሰማው መስሎኝ በመረጃ አምጣ። እንደናንተ እንደዚህ የሚሉት ካለ ማለት ነው። እሺ። አይ እኔም አለሁ ብዬ ነው። ምን ችግር የለም። እኔ ሉተራውያን ወክዬ ግን ነው ችግር የለውም። Okay።
ኤርሚያስ አኮን ተቀበሉት።
እሺ እንቀበለዋለን። ቆይ እሺ እ ቀዊሜ ቅድመ ስእልከ፣ mute አድርገው ወንድማችን የገባው፣ ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ እንደዚህ ብሎ መካነ ኢየሱስ ሉተራውያን ካሉ አምጣ። መልክ ደርሰው ለምሳሌ መልክዓ ስዕል መረጃህን አውጣ ኤርሚያስ። ተማኅፀንኩ እግዝእትየ ማርያም በመልክዓ ስእልኪ ዛቲ እንዘ ንሰግድ ቅድሜሃ ወይትጋነይ ላቲ ማርያም ድንግል ማርያም ወለተ ማቲ ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ ብሎ የደረሰ መካነ ኢየሱስ ሉተራውያን ካለ አምጣ፣ በመረጃ አምጣ ስልህ brother፣ ዛሬ መካነ ኢየሱስና ሉተራውያን አይተርፉም አልኩ። አምጣ በመረጃ ግን በመጀመሪያ እኔ ፊት አቅርብ። የተደገፈ የተሰነደ በመረጃ ካለ አምጣ። ካልሆነስ ሉተራውያንና መካነ ኢየሱስ የኔ ህዝቦች ናቸው ብዬ ተናግሬያለሁ። እንዲህ አይነት የስዕልና የጣዖት አምልኮ ውስጥ የሉም። ስዕላት በቤታቸው ተገኙ ማለት፣ በቸርቻቸው ተገኘ ማለት ለዛ ስዕል የሚያጥኑ፣ ለዛ ስዕል የሚሰግዱ፣ ለዛ ስዕል የሚንበረከኩ፣ ለዛ ስዕል ያን ስዕል የሚያመልኩ እንደዛ የለም፣ የለም brother የለም። በጸዴንያ ወግብፅ ወሶርያ በአንጾኪያ ሮም ለስዕላትኪ ዘሀለዋ ማርያም ሰላም ነው እንደው ብሎ የሚል አለ አንድ መልክዓ ስዕል ላይ። ለምሳሌ ቆይ ሰላም ለስእልኪ ሀፈ ማህያዊ በጼዴንያ ወግብፅ ዘአብዝሃት በኢሳዊ ለመጸባዊ ማቴዎስ ማርያም እንተረሰይኩ ወንጌላዊ ይኩነኒ ወትረ ጸሎትኪ እምዘመነ ኩሉ እንሳዊ። እንደዚህ ብለህ ያልከው እናና እኔ ጋ እውነት አድርጋት። እኔ አሁን ከዚህ በኋላ እንደውም ቄስ ነው የምፈልገው። ከዲያቆኑ ጋር ተጫውተን ጨርሰናል። አሁን ቄስ ነው። ከዛ ከፍ ብለን መርጌታ፣ ከዛ መነኩሴ፣ ከዛ ጳጳስ። ከምእመን ጋር መታገል እኔ መድረቅ ነው፣ መድረቅ ነው። ያው ሰላም ለስእልኪ አፈ ማሕያዊ በጼዴንያና በግብፅ ያለ ሐሰት ፈሳሽ ወዝን፣ ወዝን ማለት ባለፈው ያልኳችሁ ማለት ነው። ላብ ላብ ታፈሳለች። ለወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ላበት ማለት ነው ወዝ። ያንን ወዙን ደግሞ ከስዕሏ ላይ የነሱ እነ ዶክተር ሮዳስ ተቀብተውታል ስልህ brother፣ በመረጃ በመረጃ በማስረጃ መፈጠርን ትጠላዋለህ። እዚህ ቤት የሚነገር መረጃ በቪዲዮ አስደግፌ እነግርሃለሁ። ላብ ወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ቀራጩ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ይላል። ማርያም፣ የማርያም ስዕል። ቀራጩ ማቴዎስ ማለት ሐዋርያውን ወንጌላዊ ያደረገችው ማርያም ነች ይላል። ኢየሱስ አይደለም ማቴዎስን ለሐዋርያነት የጠራው፣ ማርያም ነች እያለች ነው ኦርቶዶክስ። በምን ላይ? መልክዓ ስዕል፣ መጽሐፈ ሰዓታት። ኢየሱስ አይደለም የጠራው። መጽሐፍ ቅዱስን ግን ስታነብ ኢየሱስ ነው የጠራው። ማነው ሌዊ የተባለውን ቀራጩ ማቴዎስን ተከተለኝ አለው ይላል። እዚህ ደግሞ አይደለም አይደለም እመቤቴ ነች ይለዋል። እችንማ ዘቀዝቃታለሁ ስል brother፣ በእውቀት በእውቀት አልኩህ እኮ። በእውቀት ዓይንህ እያየ ጆሮህ እየሰማ ማለት ነው። በትውልድ ፊት ግባና ሞክረኝ። እሺ፣ ሰላም ለስእልኪ ዘክንፈ መላእክት ምጽላሉ ወጸዳለ ክርስቶስ ስነ ጸዳሉ እመ ያዕቆብ በጸጋ ማርያም እግዝእተ ኩሉ ናሁ አግብርትኪ በቃለ ማህሌት ይብሉ ስብሐት ወክብር ወሰጊድ ለመንግሥትኪ ይደሉ። መንግስት ሁሉ አላት ይልሃል። አትቆሙም ስለ ፊት ለፊታችን ማርያም መንግስት አላት ይልሃል። ስብሐት ወክብር ወሰጊድ ለመንግሥትኪ ይደሉ። ምስጋናና ክብር ስግደት ለመንግስትሽ ይገባል አሉ። Guys፣ እየሰማህ ነው ወይ? እችን እኔ ፊት ገብቶ ዲያቆንና ቄስ ነው መጫወት ያለበት ከኔ ጋር። አይ ምልህ ኤርሚያስ ምልህ እንግዲህ ያው እንግዲህ አባቶቻችን ያው ምናምን ብሎ ነገር የለም፣ ብሎ ነገር የለም። አስረግጠህ ትናገራለህ፣ አስረግጠህ ትናገራለህ፣ አስረግጠን እንናገራለን። ትውልዱ ይሰማል። Record አድርጉ፣ ለቤተሰቦቻችሁ አስተላልፉ፣ አሰሙ፣ ላልሰሙ አሰሙ። ሰላም ለስእልኪ።
እሺ፣ ማን እስኪ መልክዓ ስዕል ላይ ያለህን መልክዓ ስዕል ላይ።
እሰጣለሁ። እሺ። ከየት ነው? ከኦርቶዶክስ ነህ? ከኦርቶዶክስ ነህ?
ኦርቶዶክስ ነኝ።
አዎ፣ መልክዓ ስዕል ላይ ምንድን ነው ጥያቄ አለ?
አንደኛ ለቃሉን ያን ያክል ልሳኑ ምን እንደማለት ከማንበቡ ውጪ የግዕዙ አረፍተ ነገር ላይረዳህ ይችላል። ምንድን ነው አሁን ማርያም መንግስት መንግስት ምንድን ነው?
አንተ ነህ፣ አንተ ነህ። መንግስት ማለት እንትን ነው የሚበላ አቮካዶ፣ አቮካዶ መሰለኝ። Mute አድርገውና ተቀመጥ። መንግስት ምንድነው ትላለህ እንዴ brother? Mute አድርግና ተቀመጥ። እሰጥሃለሁ። ከሌሎች ወንድሞች ጋር ታወራለህ። ሰላም ለስእልኪ ወለስእለ ወልድኪ ዘሰዓሞ ዮሐንስ ርሄ ዮሐንስ ቀናንሞ ለዝ ወልድኪ መሐሪ ሐሩመ በቀል ወተቀይሞ ማርያም ሀበኒ በእዴኪ፣ በእጅሽ ስጭኝ፣ በእጅሽ ምን ሀበኒ ስጭኝ፣ በእጅሽ ስጭኝ። ማርያም ሀበኒ በእዴኪ እንዘ ትጸውዒ ስሞ ስጋሁ ቅዱሰ ወክቡረ ደሞ። ቅዱስ ስጋውና ክቡር ደሙን በእጅሽ ስጭኝ እያላት ነው brother። በእጅሽ ስጭኝ፣ ደሙን አጠጭኝ፣ ልጠጣው፣ ስጋውንም ልብላው። ቄስ ሆነችልህ ማለት ነው። ስዕሏን ነው እንደዚህ ብሎ የሚለው። ያው ያው መልክዓ ሚካኤል ለልሳንከ ያው ቀዊምየ ቅድመ ስእልከ ብለው ያሉት ባለፈው ቆንጸል አድርጌ የተናገርኩት ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ ፍጡነ አስምዐኒ ቃል በቃል በስዕልህ ፊት ቆሜ ስለ
ባነሳቸው ሀሳቦች ላይ እንወያይ። አንተ ማለት እያብራራህ አይደለም?
እሰጥሃለሁ እኮ አልኩህ brother፣ ይኸው እኮ እሰጥሃለሁ አልኩህ።
አይደለ? አይደለም። አንደኛ ግዕዙን ራሱ ገደልከው።
አንተ ገና ትሞታለህ አልኩ። እዚህ አንተ ራሱ Okay፣ ካልሆነ ላስወጣህ ነው።
ግዕዙን ራሱ ገደልከው። ግዕዙን ራሱ ገደልከው።
ካልሆነ ላስወጣህ ነው። አንተን ራሱ በእውቀት ገድዬ ላስወጣህ ነው ማለት ነው። Mute አድርግና እሰጥሃለሁ። አንተ የገደልኩትን ግዕዝ ትንሣኤ ትሰጠዋለህ እዚህ ከኔ ፊት ማለት ነው። ግን mute አድርግና ጨርሻለሁ brother። እሺ፣ ናቃዊም የቅድመ ስእልከ ሶበ አውትር ሲለ በብሂለ ኦ ፍጡነ አስማኒ ቃለ ብሎ የሚለው ማለት ነው። እሺ፣ የገደልኩትን ግዕዝ በኋላ ታነሳዋለህ። ሁለት ተጠየቀው ጥያቄ መልስ ትመልሳለህ ወንድማችን። አሁን ተራ ያንተ ነው። Okay, go ahead፣ record አድርጉት ይህንን ወጠብሻ ጎረምሳ ማለት ነው። አሁን እዚህ ሊከራከር የመጣው። Okay ወንድማችን አኮ ከዚህ ነው የምንጀምረው። እዛ ትቀጥላለህ ማለት ነው። የእናንተ ሀገር ስዕል፣ ከዛ ወደ መልኩ ትመጣለህ። ወደዚህ መልካ ስዕል ላይ፣ መልካ ሚካኤል ላይ፣ የፈለግከው መልክ ላይ ትሄዳለህ። የእናንተ ሀገር ስዕል እውነተኝነት የሚረጋገጠው በሌሎች ሀገራት ስዕላት ነው። አርዕስቱን ጠብቀን እንድንሄድ ብዬ ነው። ወደዚህ ሀሳብ ላይ ትመጣለህ። Record አድርጉት። Go ahead brother። ከዛ የሞተው እንትን ግዕዝህን ፍታት ትፈታውና ከትንሣኤ ታስነሳዋለህ። እዚህ ገድየው ከሆነ አስነስተው ይዘው ትሄዳለህ። የጠየኩህ መልስልኝ። የእናንተ ሀገር ስዕል በሌሎች ሀገር ስዕላት ነው
አንድ ሰው የአንድ ሰው ሀሳብ አለት ላይ ውሃ ማፍሰስ እኮ ምንም አይጠቅምም።
በቃ ቻው።
ያን ያክል ማለት ነው።
ቻው። በቃ አለት ላይ ውሃ ማፍሰስ ነው። ልክ ነው። ኤርሚያስ አለት ሆኜብሃለሁ ማለት ነው። ምን ውሃ ታፈስብኛለህ? መድኃኔዓለም መንፈሱን አፍሶብኛል። ያው አንተ አለት ነህ እያለኝ ነው። ውሃ ላይ አለት ላይ ውሃ መፍሰስ ማለት ኤርሚያስ አለት ሆነህብናል እና አንተ ላይ ውሃ ብናፈስ ምናምን ነገር ነው። እና ቻው nagaatti obboleessa። Okay እሺ፣ ሌላ ካለ ማለት ነው። ሌላ ካለ ይምጣና እውነት ያደርጋል ማለት ነው። እሺ፣ አምራች ነው፣ አምራች ነው ወንድማችን አምራች በቀለ፣ አምራች Lutheranism ላይ ብለህ ስትል ነው ያስገባው።
አዎ፣ ሰላም ለእናንተ ይሁን።
ሰላም ይብዛ ወንድማችን።
አሜን አሜን። መጀመሪያ እርምዬ በጣም እግዚአብሔር ይባርካችሁ። በጣም እናመሰግናለን ሁሌን ስለምንሰማችሁ። የኢትዮጵያን ጣዖታት ልታራግፉ እግዚአብሔር አንተን ስላስነሳ እግዚአብሔር እናመሰግናለሁ። ምናልባት እኔ ሉትራዊ ስለሆንኩ ስለ ሉትራን ብዙ እየተነሳ ስለሆነ ነው። ብዙ ሰዎችም ሉትራን እየገቡ ስላላየው ነው። በመጀመሪያ ደረጃ ሉትራን ወንጌል አማኞች ናቸው። መሰረታችን ወንጌል ነው። ከወንጌል ውጭ ያለ ነገር የትኛውም ሉትራን ውስጥ ያለ አማኝ እንደማይቀበል በደንብ እንዲታወቅ ስለምፈልግ ነው። የእምነታችንም መሰረት እንዳልሆነ በደንብ እንዲታወቅ ፈልጋለሁ። እንደ ማንኛውም ክርስቲያን የተለያዩ Bible ኣችን ላይ የተለያየ ቦታ symbol ኦች ሊኖሩ ይችላሉ። ወንጌል ስንሰብክ በቪዲዮዎች፣ በፊልሞች፣ በተለያዩ መንገዶች ልናገለግል እንችላለን፣ ለሰው በሚገባ art ኦች። ከዛ ውጭ ግን ስዕልን ስሎ በስዕል በ art የሚያመልክ ያ art ኦች ይሰማሉ ብሎ እነዛ art ኦች መንፈስ አላቸው ብሎም አናምንም። ሲጀምር ሉተርም መጀመሪያ የሉተር ተቃውሞ ሲወጣ ታውቃላችሁ፣ በሶላዎችና በእንደዚህ አይነት ኮተቶችን አራግፎ ነው ከካቶሊክ church የወጣው። አሁን እኛ ይህን እንዲህ አይነት ኮተት እኛ ጋር የለምም፣ እምነታችንም ላይ እንደሌለ በደንብ እንዲታወቅ ስለምፈልግ ነው። ሲጀመር አይደለም ለማምለክ ስዕሎች art ኦች ራሱ አሁን በ church ኦች ውስጥ የሉም። እውነት ለመናገር ኢትዮጵያ ውስጥም ሌላ ቦታም ቸርቾች ውስጥ የለም። የዛን ጊዜ art ኦችን የተለያዩ ነገሮችን ለተለያዩ ሰዎች መስማት ለተሳናቸው የክርስቲያን ቤት እንደሆነ እንዲታወቅ አሁን ሁሉም church ወንጌል አማኞች church ለምሳሌ መስቀል ያደርጋል ጫፍ ላይ። ያ መስቀል የሚሰገድለት አይደለም። ወደዛ መስቀል አቅጣጫ አይተን እንድንሰግድለት ያ መስቀል ይሰማናል፣ በዛ መስቀል ጸሎታችን ይሰማል ብለን አይደለም። Church እንደሆነ ክርስቶስ የሞተላት church እንደሆነች እና ቤተክርስቲያን እንደሆነ እንዲታወቅ ብቻ ነው። Symbol ነው የምንጠቀመው የትኛውም ወንጌል አማኝ እንዲጠቀም። ይሄም የመጽሐፍ ቅዱስ ከሚለውና ከመጽሐፍ ቅዱሳዊ አሰራርና ከመጽሐፍ ቅዱሳዊ concept ውጪ የሚመለክ የትኛውም አምልኮ እንደሌለ ነው። እኔ ወገኖቻችን መልስ ካጡ፣ ከመጽሐፍ ቅዱስ መልስ ካጡ እኛ ራሳችን የፈጠርነው ነው ማለት ይችላሉ እንጂ ከሉትራን እንደተቀበሉና ሉትራን ስለሚያምኑ ሉትራንን እንደተከተሉ አድርጎ ራሳቸውን ባይገልጡ በጣም ደስ ይለኛል። ሉትራን ወንጌል አማኞች ናቸው። ወንጌል አማኞች ህብረት ውስጥ ያሉ ናቸው። ከመጽሐፍ ቅዱስ ውጪ 66ቱ መጽሐፍ ውጪ ያሉ አሰራሮችን፣ ኮተቶችን ትላንት አባቶቻችን የፈጠሩትና ያስቀመጡት አሰራር ውስጥ የተለያዩ እንትኖች ውስጥ እንኳን ደንብ ውስጥ ያሉ ነገሮች እንኳን ከሆነ እንደ መጽሐፍ ቅዱስ ተከራክረን የትኛው ከየትኛው ቤተ እምነት እናወጣለን እንጂ ሊኖርም አይችልም። ስጀምር እስካሁን ድረስ 20 ምናምን ዓመት ሉትራን ውስጥ መካነ ኢየሱስ church ውስጥ አገለግላለሁ። እዛ ኖሬያለሁ። እስካሁን የስዕል ስምም ተነስቶ አያውቅም። ስለ ስዕልም ስዕል አይደለም የእምነታችን መሰረት ልንሰግድላቸው ይሰማሉ ብለን ልናምን ይቅርና ስዕል ራሱ ቦታ የለውም። ስዕል የሚባል ራሱ እንትኑ ራሱ የለውም። ምንም አይነትም አስተምሮ የለም። እንደ symbol ራሱ የምንጠቀመው እንደ ማንኛውም ወንጌል አማኝ፣ እንደ ማንኛውም ክርስቲያን ክርስትና የሚከተለውን symbol የሚገልጥልን ነገር Christianity ያችን ለመግለጽ እንጂ መስቀል በተለምዶ የምንጠቀመው በምንም አይነት መልኩ ማለት ነው። በምንም አይነት መልኩ ስዕል የአምልኮ ቦታም የለውም። የትኛውም አይነት የስርዓተ ቅዳሴዎች አሉ። የተለያዩ የአምልኮት ስርዓት አለን። በዛ አምልኮት ስርዓታችን ውስጥ ስለ ስዕል የሚገልጥም ነገር የለም። የስዕል እምነትም የለም። ስዕል ሊመለክም አይችልም። ይሄ ሙሉ በሙሉ ከእግዚአብሔር መንግስት ውጪ፣ ከእግዚአብሔር አሰራር ውጪ፣ ከመጽሐፍ ቅዱስ ውጪ።
የት ነው የምትኖረው? የት ነው የምትኖረው? የት ነው የምትኖረው?
ስርዓት ስርዓት የገባው hey mute።
ስለዚህ እነ ሉተር፣ አንድ መጨረሻ ሀሳብ ተናግሬ ልወጣ የሚፈልገው፣ እነ ሉተርም ሲወጡ የዛኔ የተገለጣቸውን እጸጾችን ገልጠው ጽፈው ወጥተዋል። አሁንም ወንጌል አማኞች ውስጥ የትኛውም ቤተ እምነት ውስጥ ያሉትን የትኛውም አይነት ከመጽሐፍ ቅዱስ አሰራር ውጭ ያሉትን ሁሉም ዛሬም እንደ እግዚአብሔር ቃል በሚገለጥልን ልክ ማውጣት እንችላለን ማለት ነው። ስለ እንደዛ ነው እንጂ ሉተርም እነ ሉተር ዘመንም በዚያን ዘመን በጀርመን በተለያየ ቦታ ስዕሎች art ኦች ስለተሳሉም እነሱም art ኦችና ስዕሎች ይመለከቱናል ብለን የምንቀበላቸው ላይሆን ይችላል። ስለዚህ የሉተራን እምነት አድርጎ የሉተራኖች ስግደት አድርጎ ሉተራኖች እነዚህ እኛን ያማልዱናል፣ ይረዱናል፣ ያግዙናል ብሎ የሚያምን የሉተራን እምነት base የለውም። ስለዚህ በዚህ ልክ እንዲያውቁና እንዲረዱ ፈልገው ነው። ሲጀምር ኦርቶዶክስ ከሉተርም በፊት ሲጀምር እኛን በተለያዩ መንገዶች በስንዴ በሰልባጅ እንደዚህ የመጣ ሃይማኖት ነው እያሉ እንደገና መጥቶ የሉተር እምነት ላይ መጥቶ ጥገኛ ሆኖ ሉትራን ስለሚያደርጉ ነው የምናደርገው ማለት ይሄ ሽንፈትን ላለመቀበል፣ ጣዖትን ላለማራገፍ፣ አንዴ ይዘን የመጣነው እምነት ነው ብሎ ያንን እምነት ለማስቀጠል ምክንያት እየተፈለገ ነው እንጂ የሉተር እምነትም ሊሆን አይችልም። ሉትራኖችም ሊያምኑ አይችሉም። እንደ ሉትራንም የማንቀበለው ነገርም እንደሆነ በደንብ ሊታወቅ ይገባል። ሲጀምር በፍጹም አምልኮተ ስርዓታችን ውስጥ የስዕልና art ኦች ላይ እምነትም የለን። በሰው እጅ የተሰራ ነገር የእምነታችን መሰረትም ሊሆን አይችልም። የአምልኮተ ስርዓታችን ውስጥም እንደሌለ በደንብ እዚህ ያለ ሰውም እንዲረዳ ፈልጋለሁ። እንዲህ የሚል ሉትራዊ ካለ ሉትራዊም አይደለም፣ የመጽሐፍ ቅዱስ አማኝም አይደለም። ሁላችንም ምናልባት ተደብቆ ያለ ካለ እነሱ የሚያውቁት ካለ ግልጽ ያውጡልን። የት ቦታ ማን የትኛው ቤተ እምነት የትኛው ቦታ ላይ የምለው እኛ እንግዲህ ሉትራንና መካነ ኢየሱስ የሉተራን እንትን ውስጥ አለን። ግን መካነ ኢየሱስ ከላይ ከ head office ጀምሮ እስከ ማህበረ ምዕመናን ድረስ እንዲህ አይነት የአምልኮ ስርዓትም የለንም። የአምልኮተ ስርዓት መጽሐፋችን ውስጥም የለም። ስለዚህ በዚህ ልክ እንዲረዱ ስለምፈልግ ነው። አንዳንድ ጊዜ ሉትራኖችም ዝም ስላልን ምናልባት ይህን ነገር እየተከተልን ዝም ያልን እና ማዕከለኛ እንደሆነ እንዳይቆጥሩ ነው። ቆራጥ አቋማችን መጽሐፍ ቅዱስ ነው። 66ቱ መጽሐፍ ቅዱስ ውስጥ ያለ ውጭ ያለ እምነትና አካሄድ ፈጽሞ እምነታችን ሊሆን እንደማይችልም ለመግለጽ ስለፈለግኩ ነው። አመሰግናለሁ።
ተባረክ ወንድማችን፣ ጸጋ ይብዛልህ።
አንድ ጥያቄ ልጠይቀው ሳይወጣ አንድ ጥያቄ።
እኛም በጌታ ቆይ አንዴ እንሰጥሃለን።
Mute አድርገው please። አንተ ልጅ
ሮያል አቸኩል፣ እንሰጥሃለን። እንደዚህ
አይ አይደለም፣ አንድ ጥያቄ ከስዕል ውጭ ያለ አንድ ጥያቄ ልጠይቀው።
አቸኩል ብዬ ስልህ አውራ ማለት አይደለም።
ጠብቅ፣ ተራህን።
እንሰጥሃለን brother፣ ካልሆነ ሰዎች ያስወጡሃል። እንሰጥሃለሁ ብዬ ማለት እሰጥሃለሁ፣ ትጠይቀዋለህ።
አንዴ አንዴ ትልቁ አድርጌ።
እሺ okay፣ ምንድነው እያልን ያለ ነው? እሺ ወንድምነት ትልቁ ላይ አላርገ ምንድነው እያልን ያለ ነው? አሁን የኦርቶዶክስ ትክክል አለመሆን በሉተራውያን ተመዝነህ አይደለም ትክክለኛ የምትሆነው። እኔ ነገርኳቸው ወንድሞች እናቶች፣ እዚህ ያላችሁ አሁን እዚህ guest ላይ ገብታችሁ ማለት እዚህ መርሃ ግብር ውስጥ በቀጥታ ገብታችሁ የምትሰሙ ከ1,000 ሰው በላይ ያላችሁ ማለት ነው። ከበስተኋላ ወደ 8,000 ሰው ሆናችሁ የምትሰሙት ይኸውላችሁ፣ ይኸው ሉተራውያን ወንድሞች እዚህ አሉ አይደለ? እነሱ እናንተ እንደምታደርጉት ኦርቶዶክሳውያን እንደምታደርጉት ሉተራውያኑ እንደማያደርጉ እየነገርናችሁ ነው። በአንድም በተዘዋዋሪ መንገድ በእነዚህ አብያተ ክርስቲያናት እኔም ስለተገለገልኩ ማለት ነው ኢትዮጵያ በነበርኩበት ሰዓት okay አድርገው ቢገኙ ዛሬ ይለይልናል ማለት ነው ከሉተራውያንና ከመካነ ኢየሱሶች ጋር ማለት ነው። ልክ ኦርቶዶክስ እንደምታደርገው ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ እየተባለ ለስዕሏ ዜማ ተዜሞ እየተሰገደ እየታጠነ እየተሰዋ ወደ እነሱ እየተጸለየ እየተማጸኑባቸው ስገዱ፣ በቤታችሁ አስቀምጧቸው ለበረከት ይሆናችኋል ብላ የሚሉ ከሆነ ይኸው ሉተራዊ ወንድሜ እዚህ ያለ አይደል? እኛና እነሱ ይለይልናል ማለት ነው። እኔ ቢያንስ ሚናዬን እለያለሁ። እንዲህ ቢያደርጉ ሉተራውያንና መካነ ኢየሱስን እንዳትሰማ ትውልድ ብዬ እናገራለሁ።
በዚህ ላይ ተሳስተዋል ብለን እንላቸዋለን። ግን እንደዚህ ብዬ እንዳልን ሉተራውያንና መካነ ኢየሱስ እንደዚህ አላደረጉም። ስዕል ተገኝቷል በቤታቸው። አዎ። ለምንድን ያደረጉት? እነሱም ተናግረዋል። Okay፣ ያደረጉበትን reason ማለት ነው። Okay፣ ኦርቶዶክሳውያኑ ግን እናንተ ግን እንደምታደርጉት አይደለም ያደረጉት። Okay፣ የኔ ሎጎ ላይ አለ። አሁን ሁሌ የምናገረው ማለት ነው። የኔ ሎጎ ላይ አለ ይኸው picture። ደጋግሜ እንደ በሶ በጥብጬም ባጠጣው ትውልዱ አልነቃ ብሎ brother፣ ይሄ ስዕለ አድህኖ አይደለም። ይሄ okay፣ የኔ ሎጎ ነው። አምላክ ሰው መስቀል ላይ ተሰቀለ ነው። ሌላኛውስ የእግዚአብሔር የቃል ኪዳኑ ታቦት ብሉይ ኪዳን ላይ የነበረው ዘጸአት 25:10 ላይ መጠኑና ርዝመቱ የተናገረበት እዛ ላይ ተጽፏል። የብሉይ ኪዳኑ ታቦት ብሉይ ኪዳንን ይወክላል። መስቀሉ አዲስ ኪዳንን ይወክላል። ሁለቱም ኪዳናትን የሚወክል ነው ሎጎ ያደረግኩት። ከበስተጀርባውስ እርግቡስ ብሎ አለ brother። አንደኛው ዝም ብሎ ወዘልፈኒ ነገር እርግብ አድርጓል እዚህ ላይ አለ። እርግብ ታዲያ የማን ምሳሌ ነው? በዮሐንስ ወንጌል ላይ የተጻፈውን፣ በማቴዎስ ወንጌል ላይ የተጻፈውን ጌታችን በዮርዳኖስ በተጠመቀ ሰዓት ላይ መንፈስ ቅዱስ በእርግብ አምሳል ወረደበት በላዩ ላይ ኖረበት ብሎ የሚለውን አላነበብክም? መንፈስ ቅዱስ በምን ይመሰላል? አንዱ በእርግብ ይመስላል። እንደናንተ በአምሳለ ርግብ ወረደ መልአክ ወረደ እያልን ስንዋሽ ስንቀጥፍ አንኖርም። የወረደ መልአክ ስለሌለ ማለት ነው በእርግብ አምሳል። መንፈስ ቅዱስ ግን በእርግብ አምሳል ወርዷል። እርግቡን ማድረግ እሱ ነው። ቀጥሎስ መጽሐፍ ቅዱስ ነው ያለው። የኔ ሎጎ ላይ ፈልገህ ብታገኝ የምታገኘው መስቀሉን ስነ ስቅለቱን የሚናገረው፣ ቀጥሎስ የእግዚአብሔር ቃል ኪዳኑ ታቦት የብሉይ ኪዳኑን፣ ቀጥሎስ እርግቡንና መጽሐፍ ቅዱስን ማለት ነው። እዩት ወገኖቼ፣ እነሱ ቤት ስዕል አስቀምጠው ሲያበቁ በእውነት የእኛን ስዕል እንዲህ ሊሉ ይገባል እንዴ ብሎ አለለም አለ። የደብተራ ልጅ ሁሉ ተንጫጫ። እኔ ያስቀመጥኩትኝ ግን ይሄ ነው። አንድ ያሳይቼ ለወንድምነት ልስጠውና ከዛ ለሮያል እንስጠው። ይሄ ነው የኔ logo brother፣ መተህ እየያት በልብኝ። እኔ ለዚህ ስዕል አፈንድጄ ስሰግድ ጴንጤውኑ ስገዱ ግዙኝ ወገኖቼ፣ ስዕል አድህኖ እያልኩኝ አቧራ ሳጨስ አላየኸኝም፣ አታየኝም ለዘላለም። ተናገር እውነቱን ብቻ ብለህ ጉግል ላይ እንደዚህ type ስታደርግ ይመጣልሃል። እንደዚህ ማለት ነው። ይኸውልህ ጉግል ላይ ተናገር እውነቱን ብለህ ስትል እንደዚህ ይመጣል ሎጎዎቼ ማለት ነው። Okay፣ ባለፈው ፌስቡክ ላይ እየየ ሲሉ ማለት ዩቲዩብ ላይ እየየ ሲሉበት የነበረው እኔ የምጠቀመው ሎጎ ይሄ ነው። ከፌስቡክ ጀምሮ እሱ ግን እንዲህ አድርጎ ይላል። ይኸው ምንድን ነው ይሄ? ምንድን ነው? ተናገር እውነቱን፣ በእንግሊዝኛው speak the truth። Okay፣ ምንድን ነው ያስቀመጥከው ስዕል መጽሐፍ ቅዱሳዊ ነው ወይ ወይስ አይደለም? ተጠይቅ ኤርምያስ። ታቦቱ አለ እዚህ ጋር የእግዚአብሔር የቃል ኪዳኑ ታቦት የብሉይ ኪዳኑ ማለት ነው። ዘጸአት 25 ብሉይ ኪዳን ስነ ስቅለቱ ጌታ የተሰቀለበት አምላክ ሰው ቀጥታ ይሄ እዚህ ጋር ያለው ሰውዬ እሱ ነው እያልኩ አይደለም፣ ገላጭ ነው። አምላክ ሰው የዛሬ 2000 ዓመት ቀራንዮ ኮረብታ ላይ እንደዚህ ለሰው ልጆች በደልና ኃጢአት ሞቷል። እንደዚህ ደምቷል፣ እንደዚህ ሞቷል፣ እንደዚህ ተሰቃይቷል ነው ነገሩ። እናንተ ይህን ስታዩ አይናችሁ ደም ይለብሳል። የሆነች የአሮጊት ሴትዮ ፎቶ ስታይ ነው በረከቱ አይደርብኝ ብለህ የምትለው። እሺ ሌላስ? በቃ ስዕል ይሄ ነው። Okay ሌላስ? ሌላ እርግቡና መጽሐፍ ቅዱስ አለ። እርግቡን ከየት ነው ያመጣው? መጽሐፍ ቅዱስ ምንድነው ብሎ የሚለው መንፈስ ቅዱስ ጌታችን በዮርዳኖስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል በላዩ ላይ መጣበት አይልም እንዴ? ላሳይህ እንዴ አውጥቼ ጴንጤ ቤት እኮ ነው የመጣኸው brother። እና አሁን እንዴት መጽሐፍ ቅዱስ እና ውዳሴ ማርያም ላስቀምጥልህ እንዴ? የደብተራ ጽሑፍ ላስቀምጥልህ እዚህ ጋር። ይሄ እኮ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ማለት ነው።
አሁን በቃ አንተ እኮ ብቻ ያዝከው መድረኩን።
Mute አድርግ። እሺ ታች አውርዱት ወገኖች።
የሉተር ፈስ አጋንንት እንደሚያወጣስ ልንገር።
ገና አስፈሳለሁ ስል አንተንም እሱም ፈስቶ ከሆነ ሰየው እንኳን ፈሳ ማን እንዳስፈሳው አላውቅም፣ ግን አንተ ትፈሳለህ ማለት ነው። እዚህ ቤት አንተ እኮ ልትፈሳ ነው በመረጃ ማለት ነው። እየየ እያላችሁ እኛ እናንተን ማባበል ከበደን። የሉተር ፈስ ትላለህ እንዴ? የአንተ የአቡነ ተክለ ሃይማኖት ተቅማጥ እኮ አለ። ከፈስና ከተቅማጥ መቼም አላመዛዝንልህም። ፈስም ፈስ ነው። የአንተ የሉተር ፈስ ያድናችሁ አልተባልን እንደኛ አልተባልንም። ሉተር አይፈሳም ብለናል እንደኛ ይፈሳል እንጂ brother፣ እንዴት ነው የማይፈሳው? አንተም ስታንዛርጠው ነው የምታድረው። ድርሳነ ፈስ የሚል አገኛችሁ እንዴ? ገድለ ፈስ፣ ገድለ ዘራማ ነው የገድለ ሉተር ፈስ ብሎ የሚል ጻፍን እንደኛ የለም። ፈስፈስ ትለኛለህ እየመጣ ሰሞኑን። Okay መጽሐፍ ቅዱስ ነው ያልኩት። ሎጎ እርግቡ ነው የመንፈስ ቅዱስ ምሳሌ ማለት ነው። Okay ገላጭ ነው ማለት ነው።
ትናደዳለህ። ይህንን አይተህ ትናደዳለህ። እዚህ ውስጥ ነውር አታወጣም። በእግዚአብሔር ቃል ነውር መዝና አታወጣ። ካለ አምጣና ተናገር። ያው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 7። ይሄ እኔ ተናገር እውነቱን ሎጎ ነው፣ አርማ ማለት ነው። ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎም እንደሚል እንደ ደብተራ እርግማን ጴንጤዎች ለዚህ ስገዱ፣ ለዚህ ማሰግዱ ከሆነ እናንተ መናፍቃን ናችኋ ብዬ አላልኩም፣ አልልምም። ብልም አይሰሙኝም፣ እኔም አልልም፣ ብልም አይሰሙኝም አልኩ። ጴንጤ እንደዚህ የዋዛ ህዝብ አድርገው ብለውም አይሰሙ ወይ ፍንክች ነው የሚሉት። ከየት ነው ያመጣኸው ነው የሚሉት። ከየት ነው ያመጣኸው ኤርሚያስ? ይህንን እንትን አምጥተህ ማን ያስተማረን? ከየትኛው ቤተክርስቲያን የቀዳኸው ነው የሚሉት። እዚህ ቀልድ የለም brother። Okay። ስለዚህ ይሄን ሎጎ እንዲህ አድርጎ በቃ ኤርሚያስ እንዲህ ብሎ ጣዖት ምናምን ነገር አሁን ይሄ ጣዖት የሚሆነው ወደዚህ ዞሬ ይሰማኛል። ይሄንን የምሰግድለት፣ ይሄንን የማጥንለት፣ ይሄንን የምሰዋለት እንዲህ ከሆነ ትክክል አይሆንም፣ ጣዖት ይሆናል ማለት ነው። የኔ ገላጭ አንድ ቀንም ስሜውም አላውቅም፣ ለዘላለምም አልስምም። እንደ ኦርቶዶክሳውያኑ እኛ አንስምም። እንደ ኦርቶዶክሳውያኑ አንተሻሽም። እንደ ኦርቶዶክሳውያኑ ወደ እነሱ ዞረን አንጸልይም። እንደ ኦርቶዶክሳውያኑ ወደ እነሱ አንለምንም። እንደ ኦርቶዶክሳውያኑ ወተት ያፈልቃሉ ብለን አንልም። Okay፣ አንልም። እንደ ኦርቶዶክሳውያኑ ላበት ያወጣሉ፣ ያለባቸዋል፣ ወዛቸው ይንጠባጠባል፣ ያንን የተንጠባጠበውን ደግሞ ወዝ እየተቀቡ ይፈወሳሉ ብለን አንልም። ክርስትና እንዴት ደስ ይላል አንተ አንልም። መራራ ሀቅ። ስለዚህ እኔ ኬት እንዳገኙት I don't know። ይመጡና አሁን በጣም በሽቀዋል ኦርቶዶክሳውያኑ ይመጡና አንድ Table Talk የሚባል የቡና ወሬ አይነት ነገር ማን እንደጻፈው እንኳን ራሱ የማይታወቅ መጽሐፍ እየሄዱ ቆይ የጴንጤውን ጉድ እናውጣው ብለው የሉተር Table Talk ብሎ የጠረጴዛ ላይ ወሬ ማለት ነው። ማን እንደጻፈው እንኳን ራሱ የማይታወቅ እና ይመጣልህና በቃ እንትን ምልህ እንትን የሉተር በፈሱ ይላል። የአንተ አለ አይደል እንዴ በቀዘኑ ተክለ ሃይማኖት በቀዘኑ እኮ አልኩ። ቀጥታ በህማ በብድብድ ማለት ይኸው በዚህም ቅኔ አዋቂ ያሉ መርጌታ አሉ። ከፈለክ የአለቃ ኪዳነ ወልድ ክፍሌ ነው መዝገበ ቃላት ብቻ ማውጣት ነው። ብድብድ ማለት ተቅማጥ፣ ወረርሽኝ፣ ተስቦ ማለት ነው። በኮሌራ ሁሉ ያለቀ ሁሉ አይደል የመንግስተ ሰማያት ይገባል ብላችሁ ገድለ ተክለ ሃይማኖት ላይ ጻፋችሁት። አትቆሙም ስልህ ፊት ለፊታችን አትቆሙም። እና ይሄን እንላለን። የሚሞግት ካለ በመረጃና በማስረጃ መጥቶ መናገር ይችላል። የእናንተ ቤት ስዕላት፣ የስዕል ጣዖታት፣ ለስዕል የምትሰግዱት አምልኮ የምታደርጉት በሙሉ ማነው? ለስዕል የምታደርጓቸው ነገሮች ሁሉ በሙሉ ስዕል እንደምታመልኩ በደንብ ነው የሚያሳየው። አያሳይም ብለህ ካልከኝ ናና ሞግት፣ በእውቀት በመረጃ በማስረጃ እያልን ነው። ጸጋ ይብዛላችሁ። መርጌታ እንዳልክ እንግዳ እናስገባና ከዛ እንቀጥላለን ማለት ነው። እሺ ወንድምነት ዳንዬ እንኳን ደህና መጣችሁ። የተወሰኑ ሰዎች አንድ ሰው እህትዬ በኋላ አስገባሻለሁ። ተባረኪ፣ ጸጋ ይብዛልሽ። እንግዳ እናስገባና እንቀጥላለን። እሺ okay። ምንድን ነው ያልነው? ልብ በሉ። ይህን ተናግሬ እንግዶች እሰጣለሁ። የኦርቶዶክስ ቤት የስዕል አምልኮ በፈረንጅ ሀገር ጀርመን ሀገር ተገኘ፣ ኡዝቤኪስታን ተገኘ፣ ህንድ ሀገር ተገኘ፣ ካዛኪስታን ተገኘ ብለህ ብትል የትም ሀገር ጀርመን ሀገር ቀሲስ ጥሩ ቦታ አይደሉም ያሉት፣ mute ያርጉት። እሺ። እና በሌሎች ሀገር በተገኘ ስዕል የእኛ ሀገር ስዕሎች አይጸድቁም፣ እንዲሁም አይኮነኑምም። የእኛ ሀገር ስዕላት የተባሉት እኛ ሀገር ያሉ በኢትዮጵያ ኦርቶዶክስ ወይ በካቶሊካውያን ጴንጤውም ካለው ማለት ነው የሚያመልከው የሚወድቅለት የሚሰግድለት የሚያጥንለት ስዕል ካለ በፈረንጅ ሀገር ስዕል አይደለም የእኛ ሀገር ስዕሎች የሚመዘኑትና እውነተኛ ናቸው ሐሰተኛ ናቸው ተብሎ የሚባሉት። እንደዚሁም የእኛ ሀገር ስዕሎች በፈረንጅ ሀገር ባሉ ጀርመን የሚሆን ኡዝቤኪስታን፣ ካዛኪስታን የሚገኝ ህንድ፣ ፊሊፒንስ የትም ቦታ ላይ ይገኝ ጉዳይ ነው አልኩ። እነሱም ደግሞ በእነሱ ሚዛን የኢትዮጵያ ስዕላት ተብለው የሚባሉት የሚታጠንላቸው የሚሰገድላቸው አይጸድቁም። ሁሉም የጀርመንም ሀገር የተገኘ ስዕል የሚሰግዱለት፣ የሚያፈነድዱለት፣ የሚያጥኑለት፣ የሚሰውለት፣ የሚዘምሩለት፣ ወደሱ የሚጸልዩለት ከሆነ ሉተር ያድርገው አልኩ። ሉተራውያን ያድርጉት፣ መካነ ኢየሱስ ያድርጉት፣ ትምህርታቸውን አፈርደቼ ያስግጠዋለሁ እዚሁ ማለት ነው። ህዝብ እየሰማ ይኸው መካነ ኢየሱሶችም ሉተራውያንም አሉ እዚህ እየሰሙ ማለት ነው። አፈር ደቼ አፈር ከደቼ እናስግጠዋለን። ምኑን? ልምምዳቸውና ትምህርታቸውን መጽሐፍ ቅዱስ ላይ የለም። ከየት ነው ያመጣችሁት ነው የምንለው። አይ እኛ ሉተራውያን ብለህ ዳር ያዝ ዳር ያዝ። ሉተራውያን የሆንክ እንደሆነ የእግዚአብሔር ቃል ብሉይ ኪዳን የአዲስ ኪዳን ያልፈቀደልን ወድቀህ የምትሰግድላቸው፣ የምታጥንላቸው፣ የምትሰዋላቸው ከሆነ ዳር ያዝ ይባላል። ዳር ያዝ። አብረን እንፈጭሃለን ከኦርቶዶክሳውያኑ የስህተት ትምህርት ጋር ማለት ነው። አይ ለትምህርት ወይ ደግሞ እንደዚህ ለ symbolic እናስቀምጣለን ብለህ ካልክ you can go፣ መብትህ ነው። ወድቀህ ግን ሰግደህ እንደ ኦርቶዶክስ ወድቀህ ሰግደህ ለስዕሏ ስገዱ ብሎ የሚል የምትል ከሆነ ከየት ነው ያመጣው ተብለህ ትባላለህ። የጽድቅ ፀሐይ ኢየሱስ ክርስቶስ ወጥቷል። አሁን ማንንም አታምታታም ስል ማንንም እኛም አናምታታም፣ ማንም አያምታታም። ስለዚህ ስዕላት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸው በመጽሐፍ ቅዱስ ነው እንጂ የሚመዘነው የእኛ ሀገር ስዕላት በውጭ ሀገር ስዕላት አይመዘኑም። የውጭ ሀገር ስዕላትም በእኛ ሀገር ስዕላት አይኮነኑም። ጀርመንም ሀገር ለስዕል ይሰግዱ ከሆነ ኢትዮጵያ ኦርቶዶክስም ይሰግዳሉ። ሁለቱም ጣዖት አምላኪ ናቸው ማለት ነው። ሉተራውያን ሰግደው ከሆነ ሉተራውያንም ጣዖት አምላኪ ናቸው። ኦርቶዶክሳውያኑ እንደሚሰግዱት ጣዖት አምልኮ እንደሆነ ሁሉ ማለት ነው። Period። ይሄን እንላለን። ጸጋ ይብዛላችሁ። ወንድምነህ ዳንዬ እንግዳ ተቀበሉ። ሰላም በልና አንተነህ መጥቷል፣ ተቀበሉት። Thank you። እኔ ብቻዬን እንዳላወራ ብዬ ነው።
እሺ ወንድምነት ጸጋ ይብዛላችሁ። እንደምን አደራችሁ? ሁላችሁንም ሰላም ብያለሁ።
ጌታ ይመስገን።
አሜን ወንድምነት። እሺ ሰላም አንተነህ እንዴት ነህ?
ሰላም እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። እንዴት ነው?
አለን እግዚአብሔር ይመስገን። Welcome brother።
እሺ እንኳን ሰላም ጠበቅከኝ። ድምፄ ጉንፋን ስለያዘኝ ነው። እሺ።
ችግር የለም፣ season ኡ ስለሆነ እንረዳለን። እሺ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለን እያወራን ያለ ነው። ቤተክርስቲያን ውስጥ ያሉት የስዕላት አስተምሮ መጽሐፍ ቅዱሳዊ ነው ብለህ ታምናለህ? እናንተ?
እኔ ኤርሚያስን ነበር የፈለግኩት ዳኒ፣ እሱ ማዋራት እችላለሁ።
አይ ከኔ ጋር ማውራት ትችላለህ፣ ችግር የለም። አንድ የእሱ እምነት የኔ እምነት ስለሆነ ማለት ነው።
አይ እሱም ባገኘው ይሻለኛል ብዬ ነው ከይቅርታ ጋር።
Personal ከሆነ personally ከሆነ ያው በውስጥ መስመር ልታገኘው ትችላለህ። ግን
አይ ረዥም ዓመት ስላላወራሁት ላውራው ብዬ ነው። አንዳንድ ነገሮች ከይቅርታ ጋር ዳኒ፣ ሌላ ምናምን ፍለጋ ሳይሆን እሱን ራሱን ስለፈለኩት ካላስቀየም
አዎ እኮ ርዕሱ ግን የተነሳው ርዕስ common ሁላችንንም የሚያወያይ ነው እና እስካሁን ሌላ ሰውም ሲያወራ ነበር።
እሱ ላይ
ለአንተ የተለየ ነገር ይኖራል ብዬ አላስብም። አንተ እሺ sorry ሀሳቡ ላይ ማውራት
ልደረብብህ ሳይሆን እሱን ስለፈለኩት ነው። ከይቅርታ ጋር ምንም እኔ record
አዎ እኮ ምንም አሁን እኔ አሁን ኤርሚያስን የምታገኝበት ምንም ምክንያት ስላልታየኝ እኮ ነው። Personal ከሆነ በውስጥ አውራው፣ ግን አሁን የአደባባይ ጉዳዮችን ስለ ስዕላት የምታወራ ከሆነ ከኔ ጋር ነው መቀጠል ያለብህ። ምንም ምክንያቱም የኤርሚ እምነት የኔ እምነት ነው። የወንጌል አማኝ ነው፣ እኔም የወንጌል አማኝ ነኝ brother።
ኤርሚያስን ወክለህ ታወራኛለህ።
እያወራው እኮ ነው አንቺ እያወራው።
እሺ የባለፈው ሀሳብን ስዕላት ጣዖት ናቸው የሚለውን ሀሳብ ትታችሁታል።
ወዳጅ መጽሐፍ ቅዱሳዊ ነው ብለህ ታምናለህ? የአንተ ስዕላቶች ግድግዳ ላይ ሰቅለህ ቤተክርስቲያን ውስጥ አድርገህ በፊታቸው ወድቀህ የምትጸልየው ጸሎት፣ ሻማ የምታበራላቸው፣ የምታጤስላቸው እነኚህ ሁሉ መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ?
ስዕላት መጽሐፍ ቅዱሳዊ አይደለም የሚለውን ሀሳባችሁን ትታችሁት ነው እኛን የምትጠይቁን? ይሄንን
ረስተው ነው የጠየቅኩህን ጥያቄ አንተ እሺ ያልኩህን ላስታውስህ።
አረሳሁት። አንዴ እንደውም ኤርሚያስ ይሄን ቪዲዮን ይሄንን ፎቶ ቢያጠፋልኝና የእሱ profile ላይ አንዴ ብንነጋገር ደስ ይለኝ ነበረ። ምክንያቱም ከየት አምጥቶ ሳለው ይሄንን የሚለውን መጠየቅ ስለምፈልግ ማለት ነው።
ጥያቄ ነው እንጂ ያለህ መልስ የለህም ማለት ነው። ምክንያቱም እኛ የጠየቅነው ምንድን ነው?
እኔ ስደርስ እሱ ሲያወራ ነው የደረስኩትኝ ዳኒና እሱ ሲያወራ ስለደረስኩኝ እኔ እሱ ሲያወራ በደረስኩት ነው ማውራት የምፈልገው።
Okay so ምንም ሙሉ ሀሳቡን ካልሰማ ያው ታች ሆነ ትንሽ ሙሉ ሀሳቡን የቤቱ የ discussion point መረዳት ይኖርብሃል ማለት ነው። እና
ለዚህ ነው
እየጠየቅን ያለ ነው።
ከእሱ ጋር ላውራ ያልኩኝ ለዚህ ነው።
አትደረብ አንቺ አትደረብ።
እሱ የሆነ የተሰቀለ ሰው የተሰቀለ ሰው የሳለው ጣዖት ነው ወይ ማወቅ እፈልጋለሁ መጀመሪያ።
እያወራን ያለ ነው እንደ ጣዖት አምልኮ እንደ ጣዖት አምልኮ ስዕል ሰርታችሁ ወዳጅ እኛ አዎ፣ ጥሩ ማወቅ ከፈለክ ለማወቅ ከፈለክ ታች ሆነ መማር ነው የሚኖርብህ።
እሱ የተሰቀለ ሰው የሳለው ገባኝ።
ግን ማስረጃ ኑሮ የምታወራ ከሆነ እድል ልስጥህ።
አታርጉኝ።
ቤተክርስቲያን ውስጥ ያሉትን የሳልካቸውን የቀረስካቸውን እነኝህን ስዕላቶች መጽሐፍ ቅዱሳዊ ናቸው የጣዖት አምልኮ አይደለም የምትል ከሆነ አቅም ካለ አውራ፣ እድል ልስጥህ፣ የመጨረሻ እድል። ካሌለ ግን ለመማርና ለማወቅ የምትፈልግ ከሆነ እታች ሆነ እንደ ማንኛውም ሰው መማር ነው ያለብህ brother።
ጠየቅክ አይደል? ጠየቅክ አይደለ?
አዎ መልስ እየጠበቅኩ ነው ያለሁት ወዳጅ።
Mute አድርገው። እሺ በቃ አትደረብብኝ ሰው።
አይ ምንም እሱ mandate የለም። Mute አድርገው ምናምን ማለት mandate የለም። ወደ መልሱ ግባ brother።
እሺ ማንም ሰው mute እንዳያደርገኝ ንገራቸው።
ትደረጋለህ። በስርዓት ማታወራ ከሆነ ትደረጋለህ። እኔ ነኝ የማደርገው ሌላው ሰው ሳይሆን
ስለዚህ ዝም ብሎ ለማውራት ነው ቤታችሁን የከፈታችሁት ማለት ነው አይደል?
Politics እቺ politics ለመስራት ከፈለክ እኮ ያለው በእውቀት ካለ አሁንም እድል ሰጥሃለሁ።
Mute አድርጎት
ማንም mute አያደርግህም። ማንም ማለት ነው። ገብተሃል። ያንተ በግድግዳ ላይ ሰቅለህ የምታጥንላቸውን በፊታቸው ወድቀህ የምትጸልየውን እነኝህን ስዕላቶች መጽሐፍ ቅዱሳዊ አድርገው brother።
ኤልያስ የሆነ ደም በደም የሆነ የተሰቀለ ሰው የሳለው ከየት አምጥቶ ነው? እሺ ተወውና አንተ የሳልከው ስዕል ራሱ ምንድን ነው? ኢየሱስ ምንድን ነው? ብርሃን ነው። ኢየሱስ ፀሐይ ነው ማለት ነው።
ተው ነው ያልከኝ? ተው ነው ያልከኝ?
የኤርሚያስን ተወውና ያንተ ጋር መጣው። አንተ profile ያደረግከው ፎቶ ጣዖት ነው አይደለም? መጀመሪያ
እምነትህን ለምን ታፍርበታለህ?
እኔ አላፍርበትም።
እኛ ማንኛውንም ስዕል ቆይ አትደረብ።
እኔ ስዕላት መጽሐፍ ቅዱሳዊ ናቸው ብዬ ስለማምን አንተ ስዕላት መጽሐፍ ቅዱሳዊ አንተ ስዕላት መጽሐፍ ቅዱሳዊ አይደሉም ካልክ ይኸውልህ bro ለምን ሳወራ ትደረባለህ?
የጠየቀ ሰው የጠየቀው ጥያቄ ተመለሰልህ? የጠየቀው ጥያቄ የጠየቀው ጥያቄ ተመለሰልህ? የጠየቀው ጥያቄ ተመለሰልህ? ተመለሰልህ? የጠየቀው ጥያቄ አይ አንተ ጠይቀህ ራስህ እያወራ ነው ያለው። So የጠየቀው ጥያቄ ተመለሰልህ ወይ?
ምን ብለህ መለስክልኝ?
እኮ ተመለሰልህ ወይ? እየጠየቅኩ እኮ ነው ያለሁት።
ምን ብለህ እኔ ስዕላት መጽሐፍ ቅዱሳዊ ናቸው እላለሁ።
ካልተመለሰልህ መስማት መቻል አለብህ።
አንተ ግን profile ያደረግከው ኢየሱስ ፀሐይ ሆኖ ነው ወይ?
Okay so ጥሩ። ስለዚህ አሁን አንዴ ስማ እና ከዛ በደንብ ይሄንን ርዕስ ይሄንን ርዕስ አዎ አንዴ brother አንዴ ቆይ፣ mute አታርጉት guys፣ mute አታርጉት።
ፀሐይን ይወክላል። ያን ታስወርዱኝ ከሆነ ማስወረድ ትችላላችሁ። ግን የሆነ ተጨቃጨቀ ብላችሁ እንዳታስወርዱኝ።
አይ ቆይ አንዴ ሰበብ ፈጥረህ እንድትወርድ ስለማንፈልግ ነው።
እኔ መውረድ አልፈልግም።
ሰበብ ፈልገህ እንድትወርድ አልፈልግም።
በማለት ዳኒ በልጆች መውረድ አልፈልግም።
እኔ ራሴ ተደማመጥና አዎ እኮ ተደማምጠህ ማውራት ትፈልጋለህ ወይስ ሰበብ ፈጥረህ ለመውረድ ነው የምትፈልገው?
ግን ኢየሱስ አንተ የሳልከው ፀሐይ ነው ወይ? ኢየሱስ አንተ የሳልከው ፀሐይ ነው ይወክለዋል።
Okay እሺ። ስለዚህ mute ታደርጋለህ አንዴ።
ፀሐይ
Thank you።
ለምን mute አድርግልኝ ስለ mute ማድረግ
እንድትሰማ ነዋ። የጠየቀ ሰው ለመስማት ወይ ለመመለስ ነው ማውራት ያለበት አይደል?
እኔ mute አድርግ ስልህ mute አላረክም አልከኝ አይደል? እያወራን ስለሆነ ለምን አደርጋለሁ?
ቤቴ ነው እሱ ወዳጄ። አሁን እኔ እያወራሁ እኔ ነኝ እየመራሁ ያለሁት፣ አንተ አትመራኝም።
ቤተ እግዚአብሔር ነው ዳኒ ተው።
So እድል ልስጥ፣ እድል ልስጥ። አቅም አለህ ማውራት ወይስ ሰበብ ፈጥረህ ለመውረድ ነው የምትፈልገው?
አይ ሰው እኮ አወራሁኝ ጠየቅኩ። ስለዚህ አንተ ጣዖት እያመለክ ነው ማለት ነው።
እኮ የመስማት አቅም አለህ ወይ ወዳጄ?
ኢየሱስ ፀሐይ ስለሆነ ፀሐይ ነው የምታመልከው አይደለ?
አሁን እንደዚህ መታገስህ ሰበብ ፈጥረህ እንዳትወርድ ስለምፈልግ ነው ወዳጄ።
ዳኒ ፀሐይ እያመለክ ነው። ለምንድን ነው ከጣዖት አምልኮ የማትመለስ?
እሺ እኮ የመስማት አቅም አለህ ወይ brother?
እየሰማሁ ነው እኮ የማወራው።
በቃ አሁን በደንብ ስማ። ጥሩ። አየህ፣ ይሄንን ርዕስ ቤት ከፍተህ ታወራለህ፣ እድል እንሰጥሃለን። አሁን እኛ እየጠየቅን ያለ ነው፣ እየተደረብክ ነው፣ አልታወቀም።
አይ ቤታችሁ ነው የማወራው። ችግር የለውም። አንተ ስትደረብ አልታወቀም ዳኒ።
አይዞ brother፣ አይዞ፣ መበርታት ነው ያለብህ።
አይዞህ ወንድሜ፣ ችግር የለውም።
መበርታት መበርታት ነው ያለብህ። አየህ፣ እዛ ቁጭ ብሎ እንደ ማውራት ቀላል አይደለም። አንዴ ገብተሃል። ስለዚህ በስርዓት የማውራት አቅም ካለ ይኸው በደንብ ስማ።
ችግር የለውም። ከፀሐይ አምላክ ይወስዳል።
እሺ አይዞ brother፣ መበርታት ነው ያለብህ brother። የጣዖታትን ልምምድ መጽሐፍ ቅዱሳዊ ማድረግ ስለማትችል ሎጎን ከስዕለ አድኅኖ እኩል ስላደረግ እግዚአብሔር ይመስገን። አየህ፣ ሎጎ የአንድ ነገር መገለጫውን just ሀሳብን ማሳያውን ያንን ሎጎ ምን አረከው? ስዕል አድኅኖ አረከው። እግዚአብሔር ይመስገን። ቤተ ክርስቲያን ግን እንዳንተ አታምንም። ሎጎ ነው ብላ አታምንም። አየህ፣ ቤተ ክርስቲያን ቅዱሳን ስዕላት ነው የምትለው።
ዳኒ
ምን ማለት ነው? ቅዱሳን ስዕላት በፊታቸው ጸሎት ይቀርባል፣ በፊታቸው ዕጣን ይጤሳል፣ በፊታቸው ደግሞ ይሰገዳል።
ዳኒ ዳኒ
አየህ፣ ቆይ፣ brother መስማት አለብህ brother። አይዞህ ወዳጄ፣ አይዞህ አይዞህ brother፣ አይዞህ።
አይ ረጋ በል፣ mute አታርጉኝ። ረጋ በል። አንተ ኢየሱስ ፀሐይ ነው ብለህ ነው አይደለ? Profile ያደረግከው አይደል?
አይዞህ brother። አይደለም፣ አይደለም። ስለ እኔ ሎጎ ከፈለክ በደንብ አስረዳለሁ፣ በውስጥ መስመር በደንብ አስረዳለሁ። አሁን በደንብ ስማ።
ነገር ውስጥ መስመር ኢየሱስ ፀሐይ ነው ብለህ መጥተሃል አይደለ? ስለዚህ ኢየሱስ ፀሐይን ይወክላል ማለት ነው።
እኔ አልመጣም አልመጣም እኔ አልመጣም። አየህ፣ አለማወቅ ነው። አየህ፣ አሁን እያወራ ያለው ስለ ሎጎ ነው።
Okay ሎጎ ስዕል አይደለም ማለት ነው።
አንተ represent ያደረገ ወዳጅ አይዞህ፣ አሁን ደግሞ ሌላ ሀሳብ ላይ እየገባ ነው ያለው። አየህ፣ so ቤተ ክርስቲያን ዕጣን ስለምታጤስላቸው፣ ሻማ ስለምታበራላቸው፣ ወድቃችሁ ስለምትሰግዱት ስለነሱ ጣዖታት።
ጢስ ማጤስ ጢስ ማጤስ አምልኮ ነው የሚል መጽሐፍ ቅዱሳዊ ጥቅስ አለ?
አዎ አለ።
እስኪ አምጣ።
እሺ፣ አንተ ግን የለህም አይደል?
ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
በቃ ይሄ ወዳጅ ተምሮ መሄድ ነው የፈለገው።
አልሸባብ አትሁን። አንተ ከሌለህ እኔም የለኝም የሚል አልሸባብ
አይ ችግር የለም፣ ተምረህ ትሄዳለህ። ችግር የለም።
ምንም አምጣ። ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
ተምረህ ትሄዳለህ። ተምረህ ትሄዳለህ።
ምንም ችግር የለውም። አምጣ ጥቅሱ።
አሁን አንተ ችግር የለም፣ ተምረህ መሄድ ነው ያለብህ እና ተምሮ ለመሄድ ይኸው አወጣልሃለሁ።
ችግር የለውም። ኤርሚያስ በዛው ስዕልህ ከየትኛው መጽሐፍ ቅዱስ እንደወጣና መጽሐፍ ቅዱስ ደግሞ ስዕል መጽሐፍ ቅዱሳዊ አይደለም ስላልክ ከየት አምጥተህ ማንጻፍ እንዳ
አይዞህ brother፣ አሁን አንተ መበርታት ነው ያለብህ። አሁን አንተ
Mute እያደረግከኝ አይዞህ አትበል።
አዎ፣ mute ማድረግ ይሄ ለምንድን ነው? እሱ የተለየ ነገር ለአንተ የለም።
ለአንተም የተለየ ነገር
Brother፣ አይዞህ።
እሺ፣
መጽሐፍ
መበርታት ነው ያለብህ።
የተጠየቅነውን አንተ ነህ የጠየከንን እግዚአብሔር እናንብብ።
እኩል ነው። እንኳን ማይከፈት ኤርሚያስ ዳኒ mute አድርግልኝ አሁን።
አይ አይመለከትም። ማን mute ማድረግ እንዳለብህ አንተ
የጠየቀውን መልስ okay፣ ከዚህ በኋላ ከታች አውርዱት፣ ከታች አውርዱት፣ ከታች አውርዱት።
እንኳን ኤርሚያስ ኤርሚያስ ለምንድን ነው አንተ
እንደዚህ መለመን የለብንም። ከታች አውርዱት፣ ከታች አውርዱት። እንደዚህ መለመን የለብንም። እንዲህ አይነት በዛን ቀን ስዕላቱ በተመታበት ቀን በማግስቱ ወተት ገዝቶ በራሱ ጣዖት ላይ ሲያላግጥ የነበረ ሰው ነው። ይኸው አንተነህ ሎዛ ተስፋዬ፣ አንተነህ ሎዛ ተስፋዬ፣ በራስ ጣዖት ላይ እንድታላግጥ ነው ያደረግኩህ። ወንድምህ ተከትክቶ ተጨፍጭፎ ጣዖት አምልኳችሁ በአደባባይ ላይ ሲዋረድ በማግስቱ ስትነቃ በጠዋት አንተ ነህ። ይኸው
ይህ ነው እንደዚህ መጥቶ የሚኮፈሰው ድምፁን እያወፈረ።
ሾላ ሚልክ ገዝተህ በራስ ጣዖት ላይ እንድታላግጥ አድርጌያለሁ። አሁን መተህ እዚህ mute አድርግ። ስንቴ ነው የምትለመነው? ጥያቄ ጠይቀን አይደል? ለስዕል ማጠን ጣዖት ነው ወይ እንደዛ የሚል መጽሐፍ ቅዱስ ያለ ብለሃል አይደል? ያ በራሳችሁ ጣዖት ላይ እንድታላግጥ ያደረግንህ። Add story ላይ ያስቀመጥከውን screenshot አድርገው ሰዎች ልከው አይተው ላኩልኝ እና ስስቅ ነበር። ወተት በወተት፣ ወተት በወተት ሆኖልሃል። ቀኑ መቼ እንደሆነ አዶ ነው። በማግስቱ ባዘቦት ቀን ምን I don't know ዓርብ ይሁን ሮብ ብቻ ይኸው የዛን ቀን ማለት የዛን ቀን ልክ debate ኡ ባለቀበት አቤት።
ቀዝቃዛውን ጠጥቶት ነው እንደ ጉንፋን የያዘው?
ምን አውቃለሁ።
ድምፁን አወፍሮ እያለ ሲገባ ሊቀ ጠበብት ነው ይመስለው፣ ካሜራማን አይመስልም።
በራሱ በራሱ ጣዖት ነው ሲያላግጥ የነበረው።
እያሞቃችሁ ጠጡ ለማለት ነው። እያሞቃችሁ
እና እኛ የጌታችንን እናት፣ የጌታዬ እናት ታውቃላችሁ፣ እዚህ ያላችሁ ወንድሞች እና እህቶች፣ የጌታችን እናት ቅድስት ድንግል ማርያም እንዴት እንድንወዳት ጌታዬ ያውቃል። ሰዎችን ሁሉ እንዴት እንድንወድ እግዚአብሔር ያውቃል። ጣዖታት ግን ይኸውልህ መቅኖ ነው የሚያጡት። ከዚህ በኋላ አልኩ እራሱ ለእግዚአብሔር የእግዚአብሔር ቅናት ውስጣቸው ያሉ ራሱ ቤተክርስቲያኒት ውስጥ ያሉትን ልጆች ነው እግዚአብሔር የሚያስነሳው። አትጠራጠር፣ ተነስተውባቸዋል። አሳያቸዋለሁ። እራሱ ኦርቶዶክሳውያኑ ትናንትና ስዕል ሲቀዱ ነበር live ላይ። Okay፣ እራሳቸው ኦርቶዶክሳውያን ይሄ ቪዲዮ ይዣለሁ፣ አሳያቸዋለሁ። አንተ ነህ በራስህ ጣዖት ላይ ስታላግጥ የነበረው። እንትን ወተት ስንጠጣ ቆየን ብለው ያሉትን አሳያለሁ። የዲያቆናቱን ሁሉ ቪዲዮ ማለት ነው። አረን ተቃጥለን ብሎ ማለት ነው። አሁን እዚህ mute አድርግ ስትባል አታደርግም። Okay፣ ለስዕል ማጠን ጣዖት ነው ጣዖት አይደለም። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 እዛው live ም ላይ ሳለው ተጠይቄያለሁ። ለማንበብ እንደውም ጊዜው አጭር ስለነበረ ፈጠን ፈጠን ብዬ አነበብኩት። የአምላኬን ግን የእግዚአብሔርን ቃል እንዲያነባዋለሁ። የያዕቆብ ንጉሥ ልዑል እግዚአብሔር እንደዚህ ይላል፣ እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ በዚያ መዝጊያን አገኘሁ። እነሆ ግባ፣ በዚህ የሚያደርጉትን ክፉን ርኩሰት እይ አለኝ። እነሆም ገባው። እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምስል የእስራኤል ቤት ጣዖታት ሁሉ ተስለው አየሁ። ስዕል ማለት ነው። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የአዛንያን ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። አየህ፣ ያጥን ነበር ማለት ነው። ለስዕል ያጥኑ ነበር። ከዛስ እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱም እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷል ይሉኛል ይላሉና አለኝ።
እርሱም ደግሞ ተመልሰህ ከዚህ የሚበልጠውን የሚያደርጉትን ታላቁን ርኩሰት ታያለህ አለኝ ይላል። Okay፣ ምን ለማድረግ ነው ይህንን እስራኤል ልጆች የሚያጥኑት? ቁጥር 8 ላይ የሚለውን ይኸውልኝ፣ ማነው ቁጥር 6 ላይ እርሱም የሰው ልጅ ሆይ፣ ሕዝቅኤል ነው እንደዚህ የሚለው ነብዩን። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህ። ለተቀረጸ ስዕልና ጣዖት መስገድ ታላቅ ርኩሰት ነው። እንዳትረክሱባቸው ተጠንቀቁ ነው ያለው በዘዳግም መጽሐፍት ላይ። በሰው እጅ ለተሳለ ፎቶ ለዚህ ወድቀህ ስትሰግድ brother ትልቅ እርኩሰት በስላሴ መንግስት ፊት አድርገሃል። ሌቱ ይሄ ሚካኤል ነው ብለህ ስትል እዚህ ፊት ስታፈነድድ ስትሰግድ በስላሴ መንግስት ላይ ያመፅክ አመፀኛ፣ ትቢተኛ፣ arrogant ነህ። እግዚአብሔር ደግሞ ትቢተኞችን በልባቸው ሀሳብ ይበትነዋል። ይሄ ማን ነው? ይሄ ማን ነው? ይሄ ሚካኤል ተብሎ ማለት ነው። ማን ነው? ይሄ ግን አባባ ጎዶሮኒ ማን የሚባሉ የጠገቡ ጣሊያናዊ ተጣልቶ ከጳጳሱ ጋር ከፓምፓፍቲ ነው ማንም ከሚባል ሰው ጋር ተጣልቶ ጎዶሮኒ ሞኮሮኒ የሚባል ሰውዬ እንዴት ተሰራው? ይሄ በምናብ የተሰራ ፌሚኒስት የሚመስል ቅዱስ ሚካኤል ነው ብሎ ጭኑን እንደዚህ አይነት ያደረገ ማለት ነው። ትናንትና አንዲት ልጅ ያደረገችውን ላሳያ። ኦርቶዶክሳውያኑ እንደዚህ scroll እያደረጉ ሳልፍ ይኸውልህ ወንድምዬ፣ አሁን ትውልድ ተነስቷል brother። አሁን ዝም ብለህ ጭጭ ብለህ ታያለህ ማለት ነው።
ተቋማት። ስለዚህ ከዚህ በፊት ፕሮቴስታንት ልጅ እንደዚህ አድርጋለች፣ ፍርድ ተሰጥቶበታል። ኤደም ላይም ፍርድ ይሰጥበት፣ በህግ ትጠየቅ ነው።
ይጠይቁ ሄደው በህግ።
ይጠይቁ። እንትን by the way ቤቴና copy link አድርጉ። ፖስቼዋለሁ። የቅዱስ ሚካኤልን እንደውም አድርጌ ፖስቼዋለሁ። ሄዳችሁ እዩት።
እንዲህ አር የማካበድ በቃ ትጠያለሽ። እንዴት እንደሚያ
ሁለተኛው ሊቀ መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቾቹ እየታዩ የተሳሉ አሉ።
ያው እሷ ነች የፖሰተችው ይሄንን።
ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድን ነው የሚል ጥያቄ ነው። በጣም ትክክል ነው። በጣም ትክክል ነው። አሁን ይህም አሳሳል የቅዱስ ሚካኤል
ልብ በሉ፣ እነዚህ ኦርቶዶክሳውያን ናቸው ወንድሞች። እንደውም ከእስልምና ሃይማኖት ነው ወደ ኦርቶዶክስ ሃይማኖት የመጣችው። አልቀበልም አለች። አጨማዳ ነው የጣለችው። አልቀበልም፣ ቤተክርስቲያንም ራሱ አልቀበልም ብላ ታሳያለህ አሰማሉ ብላ ቪዲዮ ለቀቀችው። ጉድ ፈልቷል ማለት ነው። የእንትና የአርሴማ ብለን ነበር። የበርባራ ነው የሚባል፣ የበርባራ የለ፣ የከርከሮ የለ፣ ማንም የለም brother። እኔ ስላሴ ባሪያ ብለህ brother መነሳት አለብህ። አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ እንደነኛ አይነት ቅርጻ ቅርጽና ስዕላ ስዕልን አይደለም አምልከው ያለፉት። በምስጋና የተፈራውን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን በሶስትነትና በአንድነት ይመለክ የነበረውን አብ ወልድ መንፈስ ቅዱስ እግዚአብሔርን በእውነትና በመንፈስ አምልከው ሰግደውለት ነው ያለፉት። የቱ ጋር ነው የስላሴ ፎቶ ብሎ የሚል ሶስት አረጋውያን ሽማግሌ ጣቱን እንዲህ ያለ ብለህ የምታሳየው ሊያማትብ ቅዱስ እግዚአብሔር አብ ሊያማትብ ነው እንደዚህ ያለው፣ አንድ ባህሪ ብሎ ሲል ነው እንደዚህ። እንዲህ አይነት ሽቀላና ቀልድ ታቆማለህ brother፣ ታቆማለህ ስልህ አስቆማለሁ። እኔ የስላሴ ባሪያ አስቆማለሁ አልኩ። የለም እንዲህ ብሎ ማምታታት በቅዱስ ሚካኤል ስም ለዘላለም ሲነገድ የነበረ ያው ስሙት አሁን በራሳቸው
ቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምር።
ኦርቶዶክሳዊ ነው፣ ልብ በሉ።
በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይህ ትክክለኛው አሳሳል ነው። ፎቶንም ከታች ልክ ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለእኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥትም የደነገገልን እንኳን ለመላእክት ለእኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሴጣን ከተመለከታችሁት መልኩ የሰው መልክ ነው። ሴጣን የሚረገጠው መልኩን ከተመለከታችሁት የሴጣን መልክ ነው፣ የሰው መልክ ነው። ያ በራሱም ስህተት ነው።
ሰይጣን መልከ ክፉ ብርሃን የተለየው ማን ነው? ጸጋው የተለየው ብርሃኑ ግን ያልተለየው ነው እና መላእክትን መስሎ መታየት ይችላል። ነገር ግን ጸጋው የእግዚአብሔር ጸጋ የመላእክትነት ስጦታው ከእርሱ የተለየ።
Okay፣ አሁን ሚካኤል ጭኑ የሚታይ አይደለም፣ ሙሉ ልብስና ልብሰው ቀሚስና ልብሰው ብለው ቆይ ሚካኤል ጭኑ የሚታይ አይደለም፣ ጭኑ መታየት የለበትም፣ ጭኑ መታየቱ ነውር ነው እና ልብስና ልብሰው ብለው አሁን ደግሞ ቀሚስ የለበሰ የሆነ አንካሴ የሚመስል ከላይ መስቀል ከታች መውጊያ አንካሴ የሚመስል የያዘ ደግሞ ዙፋን ላይ ቁጭ አድርገውታል።
ርዕስ ሊቀ
ምንድነው ዙፋን ላይ ያስቀመጣቸው? ሚካኤል ሲጀምር ዙፋን አለው እንዴ? የለም። መላእክት ዙፋን አላቸው ብሎ የሚል የቱ ጋር ነው የተጻፈው? Brother፣ የእግዚአብሔር ቅዱስ ገናና የሆነ መልአክ ቅዱስ ሚካኤል እናውቃለን በመጽሐፍ ቅዱስ። He's holy angel፣ ቅዱስ መልአክ ነው። በሰው አይን እንደዚህ የማታየው እግዚአብሔር ግን ሲልከው ለመራዳት ለማጥፋት ይመጣል። ምንም ጥርጥር የለውም። አትጠራጠር brother። የመላእክት አምልኮ የመላእክት manifest አዲስ ኪዳን ላይ በብዙ ቦታ ላይ ተገልጧል። ጴጥሮስን በወህኒው ቤት መጥቶ የፈታው የእግዚአብሔር መልአክ ነው። እግዚአብሔር መልአኩ ልኮት። ጳውሎስን በመርከቡ ላይ ወደ ሮም እየሄደ እያለ የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ ብሏል። Okay፣ መጥቷል። ለዮሐንስም በራእይ ላይ ተገልጦለታል። እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ግን ሲመጣ እንደዚህ አይነት ክንፍ ያላቸው እየሆኑ አይደለም የመጡት። እንደ ጭናቸውን እየለበሱ ወይ ቀሚስ እየለበሱ እናንተ ዙፋን ላይ እንደምታስቀምጡት ምንድነው ዙፋን ላይ መቀመጡ ተብሎ ሲበለ በዓለ ሲመቱ አላሉ። በዓለ ሲመቱ ማለት ስልጣን የተቀበለበት ቀን፣ የመላእክት አለቃ ሆኖ የተሾመበት ቀን አለ። መቼ ነው ብለህ ስትላቸው ህዳር 21 ቀን ይላል። እንዴ ህዳር 21 ቀን ደግሞ እኮ ሌላ አለ አይደል እንዴ? እ? የህዳር 21 ምን ነበረ መርጌታ ብሎ የሚለው? ከእስራኤል ዝኬ ውእቱ ሚካኤል ዘአውረድከ መና ለእስራኤል አይደል ነው? ምንድን ነው?
አዎ፣ እንደሱ ነው።
አዎ፣ ዝኬ ውእቱ ሚካኤል
መና ዘአውረድከ መና ሁሉም ነው እኮ ወረብ የሚወርቡት።
አዎ። አታምታቱም።
ዘአውረድከ መና ለእስራኤል የሚለው መጽሐፈ ዚቅ ላይም አለ።
ለእስራኤል።
አዎ። ሌላ አንድ ነገር ተናግሬ ልጨርስ፣ መንገድ ላይ ነውና አንድ ደቂቃ አስገቡኝ እያልኳቸው ነበረ። አንደኛ ያነበብከው ምንባብ በትክክል perfect ነው። እንትን እንዳትጠራጠር ብዬ ነው። በደንብ ታውቀዋለህ። ሌላው ደግሞ ስዕሉ ወደ ስዕል መጸለያቸው፣ በስዕል ፊት መስገዳቸው፣ መጸለዩ ምናምን ብቻ ሳይሆን ስዕሉ ራሱ ጸሎታቸውን መመለሱ በራሱ ይህስ እንዴት ይታያል? ምናልባት መጽሐፈ ዚቅ ላይ አንተ ጋር አለ፣ ዘህዳር መርቆሬዎስ ታውቋለህ። ጸለዩ ባስልዮስ ወጎርጎሪዮስ ኀበ ስዕሉ ለቅዱስ መርቆሬዎስ። ባስልዮስና ጎርጎሪዮስ ኀበ ስዕሉ ለቅዱስ መርቆሬዎስ፣ ወደ ቅዱስ መርቆሬዎስ ስዕል ጸለዩ። ከዛስ ደነን ምን አለ? ከዛ ሰምዖሙ ጸሎቶሙ ኦሆ ብሂሎ ከመ ኦሆ ብሂሎ፣ እዛ ታወጣዋለህ ህዳር ላይ፣ ከመ ኦሆ ብሂሎ ሰምዖሙ ጸሎቶሙ ደነነ ስዕል፣ ስዕሉ ጎንበስ ብሎ። አሁን ስዕል ጎንበስ ይላል ወይ? እንድትወያዩበት ጭምር ነው እዛው ስላለ። ስዕሉ ጎንበስ ብሎ ከመ ኦሆ ብሂሎ ደነነ ስዕል፣ እሺ ብሎ ጎንበስ አለ። ከዛስ ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው ነው የሚለው። የሚገርም ነው። ጠላቶቻቸውን ገደለላቸው። እሺ ብሎ ደግሞ ጎንበስ አለ ስዕል።
እሱን እኮ ነው ገድሉ ላይ እኮ የተናገረው እሱን እኮ ነው መርጌታ። መጽሐፈ ዚቁ ላይ ያለውን ካህናቱ ወደ ቤተ መቅደስ ሲገቡ የመርቆሬዎስ ጦሩ ደም እኮ ተቀብቶ ብሎ እኮ ያለው እሱን ነው። ላምጣው፣ ቆይ ላምጣው፣ ተናገር።
ገድሉ ላይ ለካለ።
አምጣው፣ ቆይ ላምጣው፣ አንተ ተናገር እስከዛ።
የሚገርም ነገር ነው። እና እንደዚህ አይነት ዘይቤዎች ሁሉ አሉ። ለስዕል የማይመች ነገር፣ ስዕሉ እሺ ብሎ፣ እሺ እንደማለት ደነነ ስዕል እሺ ብሎ ጎንበስ አለ። ከዛስ ሰምዖሙ ጸሎቶሙ፣ ጸሎታቸውን ሰማ። ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው። አሁን ጠላቶቻችን ግደልልን ማለትስ biblical መጽሐፍ ቅዱሳዊ ነው ወይ? ክርስቲያናዊ ነው ወይ? መርቆሬዎስ የነበረ በአዲስ ኪዳን ዘመን ነው። ይሄ ከሆነ እነዚህ ሰዎች ጠላቶቻችንን ግደልልን ብለው ወደ መርቆሬዎስ ስዕል መጸለያቸው አግባብነት አለው ወይ? ክርስቲያናዊ ሕይወትስ ይሄን ይፈቅዳል ወይ? አንዱ ይሄን እንድትወያዩበት ጭምር ነውና ከታች ሁኜ ልስማ፣ ሌሎች ሰዎችም አስገቡ።